እናመሰግንሃለን። ሃሌሉያ። ስምህ የተባረከ ይሁን። እግዚአብሔር እናመሰግንሃለን። ሃሌሉያ፣ ሃሌሉያ። ክብር እንሰጥሃለን። ሃሌሉያ። እንደገና ይህን እድል ስለሰጠን እንድናመሰግንህ፣ እንድናመልክህ፣ እድሜ ስለጨመርክልን፣ ስለረዳህን፣ ስላገዝከን እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። ከምሕረት የተነሳ በሕይወት ስለኖርን፣ በጤንነት ስለኖርን እናመሰግንሃለን። ሃሌሉያ፣ ሃሌሉያ። በምሕረት ስላስደነክን እናመሰግንሃለን። በቸርነት ስላስገረምክን እናመሰግንሃለን። ሃሌሉያ። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ማዳኑን እያየሁ። እኔ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ፍቅሩን እያየሁ። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ማዳኑን እያየሁ። እኔ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ፍቅሩን እያየሁ። ሃሌሉያ። ኦ እገረማለሁ በማዳን በምሕረቴ እገረማለሁ። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ፍቅሩን እያየሁ። እኔ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ማዳኑን እያየሁ። ሃሌሉያ። አቤት ምሕረት፣ አቤት ደግነት። እንደ በደላችን ብዛት ያልፈረድክብን እግዚአብሔር፣ እንደ ኃጢአታችን ብዛት ያልፈረድክብን እግዚአብሔር ስም እየተባረከ ይሁን። ሃሌሉያ። ስለ ብዙ ምሕረት እናመሰግንሃለን። ስለ ብዙ ይቅርታህ እናመሰግንሃለን። ስለ ብዙ ቸርነትህ እናመሰግንሃለን። ሃሌሉያ። ኦ መኖር የማይገባን እንድንኖር ያደረግከን እግዚአብሔር፣ ሃሌሉያ። ከለላ የሆንከን፣ ጥላ የሆንከን እግዚአብሔር፣ ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን እግዚአብሔር፣ ስለ ብዙ ምሕረት እናመሰግንሃለን። አልቻልኩም እኔ ስለ ኢየሱስ ዝም ማለት፣ ኧረ እኔ አልቻልኩም እኔ ስላዳኜ ዝም ማለት። አልቻልኩም እኔ ስለ ኢየሱስ ዝም ማለት። ኧረ እኔ አልቻልኩም እኔ ስላዳኜ ዝም ማለት።
አመስግን ይለኛል ውስጤ፣ በል ዘምር ይለኛል ውስጤ፣ አምልከው ይለኛል ውስጤ፣ ውለታ አለብህ ይለኛል፣ መቼ ያስችለኛል። አመስግን ይለኛል ውስጤ፣ በል ዘምር ይለኛል ውስጤ፣ አምልከው ይለኛል ውስጤ፣ ውለታ አለብህ ይለኛል፣ መቼ ያስችለኛል። ውስጤ ያለ እልልታ፣ ውስጤ ያለ እልልታ፣ ውስጤ ያለ እልልታ፣ ውስጤ ያለ እልልታ የማሰማው ለጌታ። ውስጤ ያለ ምስጋና፣ ውስጤ ያለ ምስጋና፣ ውስጤ ያለ ምስጋና፣ ውስጤ ያለ ምስጋና የምዘምረው ገና። ውስጤ ያለ እልልታ፣ ውስጤ ያለ እልልታ፣ ውስጤ ያለ እልልታ፣ ውስጤ ያለ እልልታ የማሰማው ለጌታ። ውስጤ ያለ ምስጋና፣ ውስጤ ያለ ምስጋና፣ ውስጤ ያለ ምስጋና፣ ውስጤ ያለ ምስጋና የምዘምረው ገና። ነፍሴ አጥንቴ ውስጥ ይሰማኛል ኢየሱስ ሲባል ውስጤ ይዘላል። አልቻልኩም እኔ ዝም ማለት፣ እሱ ሲመለክ ቆሞ ማየት። ነፍሴ አጥንቴ ውስጥ ይሰማኛል ኢየሱስ ሲባል ውስጤ ይዘላል። አልቻልኩም እኔ ዝም ማለት፣ እሱ ሲመለክ ቆሞ ማየት። ውስጤ ያለ እልልታ፣ ውስጤ ያለ እልልታ፣ ውስጤ ያለ እልልታ፣ ውስጤ ያለ እልልታ የማሰማው ለጌታ። ውስጤ ያለ ምስጋና፣ ውስጤ ያለ ምስጋና፣ ውስጤ ያለ ምስጋና፣ ውስጤ ያለ ምስጋና የምዘምረው ገና። አልቻልኩም እኔ ስለ ኢየሱስ ዝም ማለት፣ ኧረ እኔ አልቻልኩም እኔ ስለ አዳኜ ዝም ማለት። አልቻልኩም እኔ ስለ ኢየሱስ ዝም ማለት፣ ኧረ እኔ አልቻልኩም እኔ ስለ አዳኜ ዝም ማለት። አመስግን ይለኛል ውስጤ፣ በል ዘምር ይለኛል ውስጤ፣ አምልከው ይለኛል ውስጤ፣ ውለታ አለብህ ይለኛል፣ መቼ ያስችለኛል። አመስግን ይለኛል ውስጤ፣ በል ዘምር ይለኛል ውስጤ፣ አምልከው ይለኛል ውስጤ፣ ውለታ አለብህ ይለኛል፣ መቼ ያስችለኛል። ውስጤ ያለ እልልታ፣ ውስጤ ያለ እልልታ፣ ውስጤ ያለ እልልታ፣ ውስጤ ያለ እልልታ የማሰማው ለጌታ። ውስጤ ያለ ምስጋና፣ ውስጤ ያለ ምስጋና፣ ውስጤ ያለ ምስጋና፣ ውስጤ ያለ ምስጋና የምዘምረው ገና። ነፍሴ አጥንቴ ውስጥ ይሰማኛል ኢየሱስ ሲባል ውስጤ ይዘላል። አልቻልኩም እኔ ዝም ማለት፣ እሱ ሲመለክ ቆሞ ማየት። ነፍሴ አጥንቴ ውስጥ ይሰማኛል ኢየሱስ ሲባል ውስጤ ይዘላል። አልቻልኩም እኔ ዝም ማለት፣ እሱ ሲመለክ ቆሞ ማየት። ውስጤ ያለ እልልታ፣ ውስጤ ያለ እልልታ፣ ውስጤ ያለ እልልታ፣ ውስጤ ያለ እልልታ የማሰማው ለጌታ። ውስጤ ያለ ምስጋና፣ ውስጤ ያለ ምስጋና፣ ውስጤ ያለ ምስጋና፣ ውስጤ ያለ ምስጋና የምዘምረው ገና። ኦ ሃሌሉያ!
ልቡ ራርቶለት ሲል ለኔ ዘንበል ተው እንጂ ተብሎ አይከለከል። ከሰው መሃል ሲያደላ ለኔ የሰማሁትን አየሁት ባይኔ። ልቡ ራርቶለት ሲል ለኔ ዘንበል ተው እንጂ ተብሎ አይከለከል። ከሰው መሃል ሲያደላ ለኔ የሰማሁትን አየሁት ባይኔ። ልቡ ራርቶለት ሲል ለኔ ዘንበል ተው እንጂ ተብሎ አይከለከል። ከሰው መሃል ሲያደላ ለኔ የሰማሁትን አየሁት ባይኔ። አነሰ ምስጋና አነሰ፣ ውለታው ሲታሰብ አነሰ፣ አነሰ ምስጋና አነሰ፣ ያረገው ሲታሰብ አነሰ፣ አነሰ እልልታ አነሰ፣ ውለታው ሲታሰብ አነሰ። የነፍሴ ያለኝታ የሕይወቴ ጌታ ለእኔ ግድ የሚል ጌታ ምን ልበል? የነፍሴ ያለኝታ የሕይወቴ ጌታ ለእኔ ግድ የሚል ጌታ ምን ልበል? ምን ልበል ጌታ ምን ልበል? የምሰጥህ ሁሉ አነሰብህ። ምን ልበል ጌታ ምን ልበል? የምሰጥህ ሁሉ አነሰብህ። አነሰ ምስጋና አነሰ፣ ያረገው ሲታሰብ አነሰ፣ አነሰ እልልታ አነሰ፣ ውለታው ሲታሰብ አነሰ። እኔማ እንዴት ችዬ ዝም? እኔማ አምልኮ አይቆም። እኔማ እንዴት ችዬ ዝም? እኔማ እልልታ አይቆም። እኔማ እንዴት ችዬ ዝም? እኔማ አምልኮ አይቆም። እኔስ አለኝ እልልታ፣ እኔስ አለኝ፣ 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 እኔስ አለኝ ሽብሸባ፣ እኔስ አለኝ፣ እኔስ አለኝ ሽብሸባ፣ እኔስ አለኝ። ይኸው ይኸው እልልታው ይኸው፣ ይኸው ይኸው እልልታው ይኸው፣ ይኸው ይኸው እልልታው ይኸው፣ ይኸው ይኸው ጭብጨባው ይኸው፣ ይኸው ይኸው እልልታው ይኸው፣ ይኸው ይኸው ሽብሸባው ይኸው፣ ይኸው ይኸው እልልታው ይኸው። እኔስ አለኝ እልልታ፣ እኔስ አለኝ፣ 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 እኔስ አለኝ እልልታ፣ እኔስ አለኝ። አንተን ፈልጌ ውስጤማ ናፍቆ ፍቅር ገባብኝ በልቤ ዘልቆ፣ ይኸው ሽብሸባ ለስሜ ጉዳይ የኔስ እልልታ ይሂድ ወደ ላይ። እኔስ አለኝ እልልታ፣ እኔስ አለኝ፣ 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 እኔስ አለኝ እልልታ፣ እኔስ አለኝ።
ኢየሱስን አክብርልኝ፣ የውስጤ ልቤ መሻቴ፣ ወልድ ሲከብር በሕይወቴ፣ አምልኮ የሚያምርብኝ ወደ ስትቆምልኝ፣ በመውጣት መግባቴ ላይ ንጉሳችን የበላይ ሆነልኝ የበላይ፣ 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 ሆነልኝ የበላይ። መንፈስ ቅዱስ እስኪናልኝ ኢየሱስን አክብርልኝ፣ የውስጤ ልቤ መሻቴ፣ ወልደ ሲከብር በሕይወቴ፣ አምልኮ የሚያምርብኝ ወልደ ስትቆምልኝ፣ በመውጣት መግባቴ ላይ ንጉሳችን የበላይ ሆነልኝ የበላይ፣ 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 ሆነልኝ የበላይ። እኔስ አለኝ እልልታ፣ እኔስ አለኝ፣ እኔስ አለኝ እልልታ፣ እኔስ አለኝ፣ እኔስ አለኝ እልልታ፣ እኔስ አለኝ፣ እኔስ አለኝ እልልታ፣ እኔስ አለኝ። ይኸው ይኸው እልልታው ይኸው፣ ይኸው ይኸው እልልታው ይኸው፣ ይኸው ይኸው ጭብጨባው ይኸው፣ ይኸው ይኸው እልልታው ይኸው፣ ይኸው ይኸው ሽብሸባው ይኸው፣ ይኸው ይኸው እልልታው ይኸው። እኔስ አለኝ እልልታ፣ እኔስ አለኝ፣ እኔስ አለኝ እልልታ፣ እኔስ አለኝ፣ እኔስ አለኝ ምስጋና፣ እኔስ አለኝ፣ እኔስ አለኝ ምስጋና፣ እኔስ አለኝ። ይገባሃል፣ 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 አሸንፈሃል፣ አሸንፈሃል፣ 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 ይገባሃል፣ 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 አሸንፈሃል፣ አሸንፈሃል።
እግዚአብሔር አምላካችን ሆይ፣ ስለሰጠህን ስለዚህ የተባረከ የአምልኮ ጊዜ እናመሰግንሃለን። መንፈስህ በእኛ ላይ ስለተዘራ፣ ስላፈሰስክ ስምህ ብሩክ ይሁን። አንተን የምናመልክበትን መንፈስ ስለሰጠህ እናመሰግንሃለን። እግዚአብሔርን የሚያመልኩት በእውነትና በመንፈስ ያመልኩት ዘንድ ብለህ እንዳልክ አምላካችን እግዚአብሔር ሆይ፣ ያለ ስፍራ፣ ያለ ቦታ፣ እግዚአብሔር ሆይ፣ ያለ ጊዜ የሆነ በሁሉ ሰዓት፣ በሁሉ ጊዜ፣ በሁሉ ቦታ አንተን የምናመልክበትን መልካም መንፈስ ስለሰጠን ስምህ ብሩክ ይሁን። እግዚአብሔር አምላካችን ሆይ፣ ክብሩን አንተ ውሰድ። በመካከላችን ከፍ ከፍ በል። በየቤቶች አምልኮ በሚደረጉበት ስፍራ ከፍ ከፍ በል። በየእግዚአብሔር መሰብሰቢያ ስፍራዎች ሁሉ በመላው ዓለም በዚህ ሰዓት እግዚአብሔር ከፍ ከፍ በል፣ ከፍ ከፍ በል አምላካችን። እኔ ከፍ ከፍ ባልኩ ጊዜ እንዳልክ ሳብ ብዙዎችን ወደ ራስህ እግዚአብሔር አምላክ ሆይ፣ ክብርህ እግዚአብሔር ሆይ የልጆችን እግዚአብሔር ሆይ ልብ ወደ አንተ ይሳብ። ክብር ምስጋና ላንተ ይሁን። አሁን ደግሞ እግዚአብሔር አምላካችን ቀጥሎ ባሉት በሚሆኑት ቃልን ስንሰማ መንፈስህ ሕዝብን በየስፍራው እንዲያግዝ እንጸልያለን። ቃልህ በኃይል በመካከላችን ይለፍ። ፈውስ ይሁን፣ መጽናናት ይሁን፣ ብርታት ይሁን፣ ትንሣኤ ይሁን፣ ለውጥ ይሁን። አምላካችን እግዚአብሔር ሆይ revival ይሁን። ቃል ያገኘን መንፈስህ የቃልን ኃይል ጉልበት ይዞ ወደ እኛ ይምጣ። እግዚአብሔር አምላክ ሆይ refresh አድርገን። ቃልን ለሚያቀርበው ባሪያ ደግሞ ኃይል፣ ጸጋ፣ ጉልበት ስጠው። ተባረክ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ እናመሰግናለን። እንዴት አላችሁ? በየቤቱ ያላችሁ እዚህም ያላችሁ ቅዱሳን እግዚአብሔር አምላካችን እናመሰግናለን። እግዚአብሔር በብዙ የረዳን ሕዝብ ነን። ስለዚህ እግዚአብሔር የተመሰገነ ይሁን። ምስጋና አለን፣ ብዙ ምስጋና አለን። በኋላ መጨረሻ ላይ አብረን እግዚአብሔርን እናመሰግናለን በብዙ። እግዚአብሔር የተመሰገነ ይሁን። አሁን በመስጠት የምናመልክበት ጊዜ ይሆናል። አምልኳችንን በዛ መንፈስ እንቀጥላለን። እንደተለመደው በየቤቱ ያላችሁ የእግዚአብሔር የሆነውን ነገር እንደለመዳችሁ ታደርጋላችሁ። በዛ እናበረታታችኋለን። እሱ በረከታችን ነው። እሱ ፈውሳችን ነው። እሱ ደግሞ በብዙ የእግዚአብሔርን እጅ በበለጠ በሕይወታችን ውስጥ የምናይበትን መንገድ ነው። የእግዚአብሔር የሆነውን ለእግዚአብሔር ስናደርግ እግዚአብሔር በዛ ይከበራል። እግዚአብሔር በዛ ደግሞ አብዝቶ ሕዝቡን ይባርካል። ስለዚህ ያን እንድታደርጉ እናበረታታችኋለን። ሰው እዚህ ያላችሁ እህታችን ጸዳል እየዞረች ነው፣ ለእሷ መስጠት ትችላላችሁ። ሌሎቻችሁ ደግሞ በኋላ በካርድ የምትከፍሉ በየቤቱም ያላችሁ ያንን ማድረግ ትችላላችሁ። እግዚአብሔር ይመስገን። ከዛ ጋራ ዛሬ ማስታወቂያዎች አሉን። የቋሚ ፕሮግራሞቻችን እንዳሉ ናቸው። የቤተ ክርስቲያናችን ማክሰኞም፣ ሮብም፣ አርብም ያሉ ጸሎቶቻችን እንዳሉ ናቸው። Bible study ዎች በየቤቶች እንዳሉ ናቸው። በዛ እንድትበረቱ እናበረታታችኋለን። እንደገናም ደግሞ እባካችሁ በአምልኮ ፕሮግራም፣ በጸሎት ፕሮግራም፣ በ Bible study ፕሮግራም እየገባችሁ ተሳተፉ። ከእናንተ ጋር ማነው ከኛ ጋራ ምናልባት ለዛ የምትፈልጉት ጥያቄ ካለ እኔ ጋር ታዴ ጋር ደውሉ። በእኛ በኩል information ኦችን ልንሰጣችሁ እንችላለን። ከዛ በተረፈ የፊታችን አርብ ማነው ሳምንት ትንሽ ለየት ያለ ጊዜ ነው። የሰሜን አሜሪካ የኢትዮጵያውያን አብያተ ክርስቲያናት ህብረት መልእክት አስተላልፈዋል። ያንን መልእክት እነግራችሁና ከዚያ በኋላ ወደ እግዚአብሔር ቃል እንሄዳለን። እሱም ያው ኢትዮጵያ ያለችበትን ሁኔታ ታውቃላችሁ። በዚህ ጊዜ በመንፈሳዊ ሁኔታ እንደገናም በፖለቲካው እንደገናም በኢኮኖሚው በብዙ crisis ውስጥ ምድሪቷ እያለፈች ያለችበት ጊዜ ነው። በብዙ ውጥረት ውስጥ ያለችበት ጊዜ ነው። ስለዚህ እንደ ቤተ ክርስቲያን እንደ አብያተ ክርስቲያናት በዚህ ሰዓት ማድረግ የሚገባን ምንድን ነው የሚለውን አስበው ማድረግ ያለብንን እንድናደርግ በዚህ ሳምንት ሙሉን ሳምንት ለጾምና ለጸሎት dedicate አድርገውታል። ስለዚህ ያንን ከነሱ ጋራ አብያተ ክርስቲያናት በሙሉ እንድናደርግ ተጠይቀናል ማለት ነው። ያንን አብረን እናደርጋለን። ስለዚህ ያ ፕሮግራም ነገ ይጀምራል፣ ሰኞ ይጀምራል፣ የሚያልቀው እሁድ ነው እና ፕሮግራሙ የሚካሄደው I know አይመችም፣ የሁሉ ሰዓት ተመሳሳይነት የለውም። ስለዚህ እኛ ያሉን የጸሎት ፕሮግራሞቻችን በዛ አቅጣጫ ላይ ትኩረት ያደረጉ ይሆናሉ። ከሱ ጋር ግን እንደ special ሆኖ የተቀመጠው ሁሉም በያለበት በራሱ ሰዓት አካባቢ ከጠዋት 5:30 PM እስከ ጠዋት ጠዋት ማለት ነው እስከ 7 ድረስ የጸሎት ፕሮግራም አለ። ይሄ ጠዋት ጠዋት ነው ከሰኞ ጀምሮ ማለት ነው። እንደገና ደግሞ ማታ ከ6 PM እስከ 7:30 PM ደግሞ እንዲሁ የጾም የጸሎት ፕሮግራም አለ። እንግዲህ በጾም በሚመች ሁኔታ የምናደርገው ነው ማለት ነው። ይሄ በዋናው ትልቁ ነገር እንደሚመቸን ሁሉ ሰው ለዛ focus ነው attention በዛ ላይ ሆኖ አብረን እንድንጸልይና እንድንጾምና እንድንጸልይ ነው። ስለዚህ በየቤቱም ያላችሁ በፕሮግራም ላይ መገኘት የማትችሉ በሚመቻችሁ መልኩ ይሄን እንድታደርጉ በዚህ በጣም እና encourage እናደርጋችኋለን። ከዛ ውጪ ያሉ የጸሎት ፕሮግራሞቻችን በዛ ላይ ትኩረት የሚያደርጉ ይሆናሉ። የጸሎት ርዕሶችን በቫይበር ላይ post እናደርጋለን። ዘርዘር ያሉ ስለሆኑ ሁሉን እዚህ መናገር አልችልም። ሆኖም ግን ዋናው focus ኡ ግን ኢትዮጵያን በጌታ ፊት የምናቀርብበት ጊዜ ነው፣ በዚህ ሰዓት ማለት ነው። እግዚአብሔር እናመሰግናለን። እትዬ አጸድ እንኳን join አደረግሽን ዛሬ፣ እንኳን ደህና መጣሽ። እንግዲህ እግዚአብሔር ረድቶሽ አግዞሽ ቆይተሽ መጥተሻል። ጌታ ይባርክሽ። የተባረከ ጊዜ። ከዛ ወደ ወንጌላዊ ዘሪሁን እንሄዳለን። እሱ ዛሬ በእግዚአብሔር ቃል ደግሞ እንደ ሳምንቱ ያገለግለናል። ወደዚህ ይመጣል እሱ።
እሺ፣ ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም እላችኋለሁ። የእግዚአብሔር ጸጋ፣ የልጁ የጌታ ኢየሱስ ክርስቶስ ምሕረት፣ የመንፈስ ቅዱስ ጥበቃ ከሁላችን ጋር ይሁን። እግዚአብሔር የተባረከና የተመሰገነ ይሁን። በጣም ደስ ይላል። እግዚአብሔር ደግሞ በእድሜያችን ላይ ይህንን ቀን ጨመረ። ማንም በአቅሙ ወይንም ደግሞ ማንም በጉልበቱ ወደዚህ ቀን እንዳልመጣ ሁላችንም እርግጠኛ ነን። እግዚአብሔር ግን ይህን ቀን ሰርቶ ስለሰጠን እግዚአብሔርን በጣም አድርገን እናመሰግናለን። ክብር ለእግዚአብሔር ይሁን። ዛሬ ከእናንተ ጋር ልካፈለው ጌታ እግዚአብሔር በልቤ ያስቀመጠው ቃል ለሕዝቡ የተቀባ በሚል ነው። ለሕዝቡ የተቀባ በሚል ነው። ባለፈው ሳምንት ሁላችሁም እንደምታስታውሱት፣ ባለፈው ሳምንት ሁላችሁም እንደምታስታውሱት ስለ ዘር በረከት ተነጋግረን ነበረ። እግዚአብሔር በአብርሃም በኩል ዘርን እንደባረከ በእግዚአብሔር ቃል ተመልክተን ነበረ። ከትውልድ ወደ ትውልድ የሚተላለፍ በረከት እግዚአብሔር እንዳለው፣ ወደ አዲስ ኪዳን ስንመጣ ደግሞ በክርስቶስ ኢየሱስ በኩል እኔና እናንተን እንደባረከን በእግዚአብሔር ቃል ተመልክተን ነበረ። ዛሬ ደግሞ ለሕዝብ የተቀባ በሚል እንነጋገራለን። ለመግቢያ እንዲሆን የእግዚአብሔርን ቃል እናነባለን። መዝሙር በቅንፍ 89 ቁጥር 20 ላይ እናገኘዋለን። በጣም ሙሉ ክፍሉን ካያችሁ ሰፊና ብዙ ትምህርቶች የሚወጡበትና ብዙ ትምህርት የምናገኝበት ክፍል ነው። ግን ቢሆንም ዋናውን አነበዋለሁ። ቁጥር 20 ላይ ያለውን አነበዋለሁ። ከሕዝቤ የተመረጠውን ከፍ ከፍ አደረግኩት፣ ባሪያዬን ዳዊትን አገኘሁት፣ ቅዱስንም ዘይቴን ቀባሁት ይላል። እግዚአብሔር የተባረከና የተመሰገነ ይሁን። እግዚአብሔር አምላክ ከሕዝቤ የተመረጠውን አገኘሁት ይላል። ማንን ነው ያገኘው? ዳዊትን አገኘሁት ይላል። አገኘሁትና ምን አደረግኩት ይላል እግዚአብሔር? ቀባሁት ይላል። እግዚአብሔር የተባረከና የተመሰገነ ይሁን። ከሕዝብ ለሕዝብ የተቀባ ማለት ነው። ከሕዝብ ለሕዝብ የተቀባ ማለት ነው። ስለዚህ እግዚአብሔር አምላክ ከሕዝቡ ለሕዝብ የሚቀባው የራሱ የሆነ የመገልገያ ዕቃ፣ የመጠቀሚያ ዕቃ አለው ማለት ነው። ከነዚህ መካከል እንግዲህ አንዱ ጌታ እግዚአብሔር የቀባው ዳዊትን ነው ማለት ነው ለሕዝቡ። እግዚአብሔርን እጅግ በጣም አድርገን እናመሰግናለን። ወደዛ ወደ ተቀባው ከመሄዳችን በፊት ግን እንደው ዝም ብለን ስለ ሕዝብ ብንናይ፣ ስለ ሕዝብ ብንመለከት እጅግ በጣም ደስ ይለኛል። መጽሐፍ ቅዱሳችንን ወደ ኋላ መለስ ብለን ስናየውና ስንመለከተው እግዚአብሔር አምላክ ሕዝብ እንዳለው የእግዚአብሔር ቃል ይናገራል። እግዚአብሔር አምላክ ሕዝብ አለው። እግዚአብሔር ይመስገን። ዘጸአት ምዕራፍ 5 ቁጥር 1 ላይ ሄዳችሁ ስትመለከቱ እግዚአብሔር አምላክ እስራኤላኖችን ከግብፅ ባርነት ሊያወጣ በፈለገበት ጊዜ ሙሴንና አሮንን ወደ ፈርዖን ሲልክ እግዚአብሔር የተናገረው ቃል አለ። እንዲህ ይላል። ከዚህም በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል። ማን ነው እንዲህ የሚለው? እግዚአብሔር። እግዚአብሔር እንዲህ ይላል። ለማን? ለፈርዖን። በማን በኩል? መልእክተኛ ባደረጋቸው በሙሴና በአሮን በኩል እግዚአብሔር ሄደና ፈርዖንን ምን አለው? እንዲህ ብሎ ተናገረው። ምንድን ነው ያለን ብለን ስንጠይቅ በምድረ በዳ፣ ሃሌሉያ፣ ወይንም ደግሞ በምድረ በዳ ምንም በሌለበት አካባቢ፣ ሰው በማይገኝበት አካባቢ፣ ሰው ይገኝበታል በማይባለው አካባቢ፣ ሰዎች የኔ ነው በማይሉበት ስፍራና ቦታ፣ ምክንያቱም እግዚአብሔር ሁሉ የሱ ነው፣ ሁሉ የሱ ነው። ስለዚህ እግዚአብሔር አምላክ በምድረ በዳ በዓል እንዲያደርግልኝ ወይንም ደግሞ እንዲያመልከኝ ሕዝቤን ልቀቅ ብሎ ፈርዖንን ሲጠይቀው እንመለከታለን። በዓል እንዲያደርግልኝ፣ እግዚአብሔር በዓል ይፈልጋል ማለት ነው። እግዚአብሔር አምልኮ ይፈልጋል ማለት ነው። እግዚአብሔር አምልኮ የሚያገኘው፣ በዓል የሚያገኘው ከማን ነው? ባገኘውም አምልኮና ባገኘውም ደግሞ በዓል እግዚአብሔር አምላክ ደስ የሚሰኘው በማን ነው ስንል በሕዝቡ ነው። ስለዚህ እግዚአብሔር አምላክ ምን ይላል? ሕዝቤን ልቀቅ። ሕዝቤን የምፈልገው ለአንድ ነገር ብቻ ነው። ለሱም ምንድን ነው? አምልኮ እንዲያደርግልኝ፣ በዓል እንዲያደርግልኝ ሕዝቤን ልቀቅ ብሎ እግዚአብሔር አምላክ ሲጠይቅ እንመለከታለን። እንደገና ዘጸአት ምዕራፍ 9 ቁጥር 13 ላይ ሄዳችሁ ስትመለከቱ ሙሴን እግዚአብሔር እንዲህ አለው፣ ማልደህ ተነሳ አለው። በጣም የሚገርም፣ ሌሎች ነገርን ከማድረግ በፊት፣ ሌላ ስራ ከመስራት በፊት፣ ሌላ ነገር ከማከናወን በፊት ቅድሚያ ልሰጠው የሚገባ ነገር አለ። እግዚአብሔር ሁልጊዜ የሕዝቡ ነገር ቅድሚያ የሚሰጠው ጉዳይ ነው። የእግዚአብሔር ሕዝብ ነገር በእግዚአብሔር ዘንድ ቅድሚያ የሚሰጠው ጉዳይ ነው። ክብር ለኢየሱስ ይሁን። ከምንም በበለጠ ሁኔታ እግዚአብሔር ለሕዝቡ ቅድሚያ ይሰጣል። ዓለም የራሴ ለምትለው ነገር፣ ዓለም የራሴ ነው ለምትለው ነገር ቅድሚያ እንደምትሰጥ ሁሉ እግዚአብሔር አምላክ ደግሞ ለሕዝቡ ምን ያደርጋል? ቅድሚያ ይሰጣል። ስለዚህ ማልደህ ተነሳ ይለዋል። ማልደህ ተነሳ። ከዛ በኋላ የዕብራውያን አምላክ እግዚአብሔር እንዲህ ይላል። የዕብራውያን አምላክ እግዚአብሔር እንዲህ ይላል፣ እንዲያገለግለኝ ሕዝቤን ልቀቅ። አሜን። ምን እንዲያደርግልኝ? እንዲያገለግልልኝ። እግዚአብሔር አምላክ አገልግሎት ይፈልጋል። አገልግሎት ደግሞ የሚያገኘው ከማን ነው ብለን ስንጠይቅ እግዚአብሔር አምላክ አገልግሎት የሚያገኘው ሕዝቤ ብሎ ከጠራው ነው። አንድ መንግስት በሕዝቡ እንደሚገለገለው ሁሉ፣ ከሕዝቡ ደግሞ ጥቅም እንደሚያገኘው ሁሉ፣ እንደዚሁ ደግሞ እግዚአብሔር አምላክ ሕዝቡን እንዲያገለግለው ይፈልጋል። አንድ ነገር ልታውቅ ይገባችኋል። እስራኤላኖች ከግብፅ ባርነት የወጡበት ዋና ምክንያት ምንድን ነው ስንል ሁለት ምክንያቶች ናቸው። አንደኛ እግዚአብሔርን እንዲያመልኩ፣ ሁለተኛ እግዚአብሔርን እንዲያገለግሉ። የእግዚአብሔር መጠቀሚያ ዕቃ እንዲሆኑ ነው እግዚአብሔር አምላክ እስራኤላኖችን ከግብፅ ባርነት ያወጣው። ይሄ የእግዚአብሔር ሕዝብ እንዴት ተዘጋጀ የሚለውን ጥያቄ ወደ ኋላ እንመልሰዋለን። ምክንያቱም እግዚአብሔር ለራሱ ሕዝብ ስላዘጋጀ። ክብር ለኢየሱስ ይሁን። እንደገና ዘዳግም 26 ቁጥር 19 ላይ ሄዳችሁ ስትመለከቱ ከፈጠራቸው አሕዛብ ሁሉ፣ በጣም የሚገርመው ይሄ ክፍል ነው። ከምን ሁሉ? እግዚአብሔር አምላክ የፍጥረታት ሁሉ ፈጣሪ ነው። ክብር ለኢየሱስ ይሁን። ፍጥረታትን ሁሉ የፈጠረ ማን ነው? እግዚአብሔር ነው። በእግዚአብሔር ያልተፈጠረ አንድም ነገር የለም። ካለመኖር ወደ መኖር ያመጣ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ነው። ሃሌሉያ። ስለዚህ እግዚአብሔር ከፈጠራቸው አሕዛብ ሁሉ በምስጋና በስም ክብር ከፍ ከፍ ያደርግ ዘንድ እርሱ እንደተናገረ ለአምላክ ለእግዚአብሔር የተቀደሰ ሕዝብ ትሆን ዘንድ ዛሬ አስታውቆሃል። ክብር ለኢየሱስ ይሁን። ከፈጠራቸው ሕዝብ መካከል እግዚአብሔር አምላክ ለምስጋና እንድትሆን፣ ለስም ክብር እንድትሆን ከፍ ከፍ ያደርግ ዘንድ እግዚአብሔር እንደተናገረ ትዝ ይላችኋል። እግዚአብሔር አምላክ አብርሃምን ሲጠራው፣ ከቤተሰቦቹ ሲጠራው፣ ከዘመዶቹ ሲጠራው፣ ከወገኖቹ ሲጠራው እግዚአብሔር አምላክ አብርሃምን በጠራው ጊዜ ምንድን ነው ያደረገው? ስምህን ከፍ ከፍ አደርገዋለሁ አለ። ክብር ለኢየሱስ ይሁን። የአብርሃምን ስም ከፍ ከፍ እንዳደረገ ከአብርሃም በኋላ ያለውን ትውልድ እግዚአብሔር አምላክ ሕዝብ ያደረገውን የእሱን ደግሞ እንደዚሁ ከፍ ከፍ እንደሚያደርግ የእግዚአብሔር ቃል ይናገራል። ከፍታችን በማንም አይደለም፣ ከፍታችን በእግዚአብሔር ነው። የኔና የእናንተ ከፍታ፣ ወደ ቤተ ክርስቲያንም ከመጣን የቤተ ክርስቲያን ከፍታ በእግዚአብሔር ነው። እግዚአብሔር የተባረከና የተመሰገነ ይሁን። ከፍ ከፍ ያደርግ ዘንድ እንደተናገረ ለአምላክ ለእግዚአብሔር ምን እንድትሆን፣ የተቀደሰ ሕዝብ እንድትሆን ዛሬ አሳውቅሃለሁ። ሙሴ ይህንን ያሳወቃቸው፣ ለአምላክ ለእግዚአብሔር አንተ የተቀደስክ ሕዝብ ነህ፣ የተለየ ሕዝብ ነህ፣ የማትነካካ ሕዝብ ነህ፣ ከሌላ ነገር ጋር የማትወዳጅ ሕዝብ ነህ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አምላክ ለራሱ ሕዝብ እንዳዘጋጀ እና ያዘጋጀው ሕዝብ ደግሞ ከፍ ከፍ እንደሚያደርገው ለእርሱም የተቀደሰ እንደሆነ የእግዚአብሔር ቃል ይናገራል። ዘዳግም ምዕራፍ 27 ቁጥር 9ም ላይ ሄዳችሁ ስትመለከቱ ሙሴና ሌዋውያን ካህናቱ፣ እነዚህ የእግዚአብሔር ቤት አገልጋዮች ናቸው።
እግዚአብሔር እንዲያገለግሉ የለያቸው የቀባቸው ናቸው። ሙሴ የእስራኤልን ሕዝብ ከግብፅ ባርነት እንዲያወጣ የተለየ እንደሆነ፣ እንዲሁም ደግሞ በእግዚአብሔር ቤት የተለያየ አይነት አገልግሎት እንዲሰጡ እግዚአብሔር አምላክ የሾሟቸው ሌዋውያን የሚባሉ አሉ። እንደገናም ደግሞ ካህናቶች አሉ። መስዋዕትን የሚያቀርቡ፣ በእግዚአብሔርና በሰዎች መካከል የእርቅ መስዋዕት የሚያቀርቡ ካህናቶች አሉ። እነዚህ በአጠቃላይ ለእስራኤል ሕዝብ እንዲህ ብለው ተናገሩ ይላል። ሁሉም በአንድ ቃል ተስማምተው፣ የሚገርም እኮ ነው። ተስማምተው፣ ሙሴ ከካህናቱና ከሌዋውያን ጋር ተስማምተው በአንድ ቃል የእስራኤልን ሕዝብ እንዲህ አለ። የእስራኤል ሕዝብ ሆይ፣ ዝም ብላችሁ አድምጡ። ከዚህ በተለይ የምትሰሙት ሌላ ቃል የለም። ከዚህ የተለየ ሊነገራችሁ የሚገባ ቃል የለም። እስቲ ዝም ብላችሁ ስሙ። እስቲ ዝም ብላችሁ አድምጡ። ማንነታችሁን እንንገራችሁ፣ ማንነታችሁን እናሳውቃችሁ። ሃሌሉያ። ዛሬ ለአምላክህ ለእግዚአብሔር ሕዝብ ሆነሃል። አሜን። ለማን ሕዝብ ሆነሃል? ለአምላክህ ለእግዚአብሔር ሕዝብ ሆነሃል። በቃ እናንተ ይህንን ልታውቁ ይገባል። ሌላ ነገር አትስሙ፣ ሌላ ነገር አታድምጡ። እናንተ አምላካችሁን እግዚአብሔርን እንድታገለግሉ፣ አምላካችሁን እግዚአብሔርን እንድታመልኩ፣ ሃሌሉያ፣ የተጠራችሁ የእግዚአብሔር ሕዝብ ሆናችኋል። እኔና እናንተ የእግዚአብሔር ሕዝብ ሆነናል። አሜን። የእግዚአብሔር ሕዝብ ሆነናል። ይህ ብቻ አይደለም። ወደ እግዚአብሔር ቃል ገባ ብለን ስንመለከት እግዚአብሔር ስለ ሕዝብ ብቻ አይናገርም፣ ስለ ቤትም ይናገራል። ስለ ቤት መቼም ዛሬ የተለያዩ አይነት ቤቶች አሉ። የተለያዩ ቤቶች ደግሞ የራሳቸው የሆነ መኖሪያ፣ የራሳቸው የሆነ መስፈርት፣ የራሳቸው የሆነ መንቀሳቀሻ አላቸው። ነገር ግን መጽሐፍ ቅዱሳችን ሲናገር እንደዚህ ይላል። ኢሳይያስ ምዕራፍ 56 ቁጥር 7 ላይ፣ ቃል ኪዳኔንም የሚይዙትን ሁሉ ወደ ተቀደሰ ተራራዬ አመጣቸዋለሁ። ሃሌሉያ! እግዚአብሔር የተቀደሰ ተራራ አለው። አሜን። የተለየ ተራራ አለው። ስለ ተራራ ዛሬ አልናገርም፣ ግን እግዚአብሔር የተቀደሰ ተራራ አለው። ወደዛ ወደ ተቀደሰ ተራራ ግን የሚያመጣቸው ለምንድን ነው ብለን ስንጠይቅ፣ በጸሎት ቤቴም ደስ አሰኛቸዋለሁ፣ ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል። እግዚአብሔር ምን አለው? የጸሎት ቤት አለው። ሃሌሉያ! ለአሕዛብ ሁሉ፣ እግዚአብሔርን ለማያውቁት ሁሉ ወደዛ በመጡ ጊዜ፣ ወደ እግዚአብሔር ቤት በመጡ ጊዜ፣ በዛ በእግዚአብሔር ቤት የሚያገኙት ነገር ምንድን ነው ስንል ጸሎት ነው። ጸሎት ደግሞ ምንድን ነው ብለን ስንጠይቅ ጸሎት ከጌታ ከእግዚአብሔር ጋር የምንገናኝበት ነው። እኔና እናንተ ከእግዚአብሔር ጋር ንግግር የምናደርግበት፣ conversation የምናደርግበት ነው። ሃሌሉያ! እኛ ስንናገር እግዚአብሔር የሚሰማበት፣ እግዚአብሔር ሲናገር እኛ የምንሰማበት ሌላ ቦታ የለም። እግዚአብሔርን የምንሰማበትና ለእግዚአብሔር የምንናገርበት አንደኛና አንደኛ ቦታ የእግዚአብሔር ቤት ብቻ ነው። የእግዚአብሔር ቤት ብቻ ነው። ለዚህ ነው ወደ እግዚአብሔር ቤት የምንመጣው። እግዚአብሔር በቤቱ ይገኛል። እግዚአብሔር በመረጠው ስፍራ ይገኛል። እግዚአብሔር በሕዝቡ መካከል ይገኛል። መጽሐፍ ቅዱሳችን ወደኋላ መለስ ብላችሁ ተመልከቱ። የእግዚአብሔርን ሕዝብ ታሪክ አጥኑ። የእግዚአብሔርን ሕዝብ ታሪክ ስታጠኑ ሁልጊዜ የእግዚአብሔር ሕዝብ ለጦርነት ሲወጣ፣ ለውጊያ ሲወጣ ከእግዚአብሔር ሕዝብ ጋር እግዚአብሔር ይወጣ ነበረ። አሕዛብ የሚደነግጡት የእግዚአብሔር ሕዝብ ብቻውን ሲወጣ አይደለም። አሕዛብ የሚደነግጡት የእግዚአብሔር ሕዝብ ከእግዚአብሔር ጋር ሲወጣ ብቻ ነው። አሜን። እግዚአብሔር ከእኛ ጋር ይውጣ። እግዚአብሔር ከሕዝቡ ጋር ይውጣ። ዛሬ በምድራችን እግዚአብሔር አምላክ ሕዝብ አለው። ዛሬ ጌታ እግዚአብሔር በዚህ በአሜሪካ ሕዝብ አለው። ስለዚህ ጌታ እግዚአብሔር ዓለምን ለመታደግ፣ አገራችንን ለመታደግ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ሕዝቤ ብሎ ከሚጠራው ጋር አብሮ ይውጣ። አሜን። አብሮ ይውጣ። እግዚአብሔር አብሮ ሲወጣ ማሸነፍ አለ። ያ የተቀባው የዳዊት የማሸነፉ ውጤት፣ ድል የማድረጉ ውጤት እግዚአብሔር ከሱ ጋር መውጣቱ ነው። ጎልያድን የጣለበት ሌላ ምንም ምክንያት የለውም። አንተ በሰይፍ፣ አንተ በጦር፣ አንተ በጭሬ ተማምነህ መጣህ። እኔ ግን በተገዳደርከው በእስራኤል ቅዱስ በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ አለ። የእግዚአብሔርን ስም ይዞ፣ እግዚአብሔርን ይዞ ወጣ፣ አሸነፈ፣ ጎልያድን ጣለ። እስራኤላኖች በጦርነታቸው ሁሉ ማሸነፋቸው እግዚአብሔር ከነሱ ጋር ስለሆነ ነው። ኢዮሳፍጥ ያሸነፈው እግዚአብሔር ከሱ ጋር ስለሆነ ነው። እግዚአብሔር ይመስገን። ያንተ ሰልፍ አይደለም፣ የሕዝቤ ሰልፍ የኔ ሰልፍ ነው አለ እግዚአብሔር። የሕዝቤ ሰልፍ የኔ ሰልፍ ነው አለ። ስለዚህ በዚህ ጦርነት አንተ የምትዋጋ አይደለም፣ ሰልፉ የኔ ነው። አንተ ዝም ብለህ የምትቆም ነህ። ሕዝቤን የጠራሁት ለምስጋና ነው። ሕዝቤን የጠራሁት ለአገልግሎት ነው። ሕዝቤን የጠራሁት ለአምልኮ ነው። አንተ አምልከኝ፣ እኔ እዋጋለሁ። ሃሌሉያ። ኢዮሳፍጥ እያመለከ መዘምራንን አቁሞ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት፣ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት እያሉ የመዘምራን ልብስ የለበሱ መዘምራኖች ሲዘምሩ እግዚአብሔር ድብቅ ጦር ጣለን ላከና ጠላቶቻቸውን መታ። ስለዚህ እኔና እናንተ ለአምልኮ ነው የተጠራነው። ውጊያው ግን የእግዚአብሔር ነው። ማሸነፉ ግን የእግዚአብሔር ነው። ድል ማድረጉ ግን የእግዚአብሔር ነው። ዛሬ እኔና እናንተ የእግዚአብሔር ሕዝብ ከሆንን፣ ለእግዚአብሔር ሕዝብ ለመሆናችን እርግጠኛ ከሆንን፣ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ከእኛ ጋር ይወጣል። ጠላታችንን ይመታል። ያስቸገረንን ነገር ይጥላል። እኛ ግን እግዚአብሔርን እናምልከው። ዛሬ እግዚአብሔር ከሕዝቡ የሚፈልገው አንድና አንድ ነገር ብቻ ነው። አምልኮ ይፈልጋል። አምልኮ ይፈልጋል። እውነተኛ አምልኮ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ይፈልጋል። ስለዚህ ቤቴ ለአሕዛብ የጸሎት ቤት ይባላል ይላል። እግዚአብሔር ይመስገን። ማቴዎስ ወንጌል ምዕራፍ 21 ቁጥር 13 ላይ ሄዳችሁ ስትመለከቱ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ልቡ ስብር ብሎ በእግዚአብሔር ቤት የሚሆነውን ነገር አይቶና ተመልክቶ የአባቴ ቤት የጸሎት ቤት ነው፣ እናንተ ግን የሌቦች ዋሻ አደረጋችሁት አለ። ቤቴን ለሌላ አገልግሎት አዋላችሁት አለ። በቤቴ ውስጥ ቢዝነስ ጀመራችሁ አለ እግዚአብሔር። ዛሬ አንድና አንድ እውነት እናገራለሁ። በየትኛውም አካባቢ ያለ፣ በአሜሪካም ይሁን በኢትዮጵያ ያሉት congregation ኖች ቆም ብለው ራሳቸውን እንዲያዩና እንዲመለከቱ እፈልጋለሁ። የእግዚአብሔር ቤት የጸሎት ቤት ነው። የእግዚአብሔር ቤት ቢዝነስ የሚደረግበት ቤት አይደለም። የቢዝነስ ቤት አይደለም። በእግዚአብሔር ቤት እኛ የተጠራነው እግዚአብሔርን እንድናገለግል፣ የእግዚአብሔርን ሐሳብ እንድናደርግ፣ በእግዚአብሔር ቤት እኛ የተጠራነው እግዚአብሔርን እንድናመልክ ነው። የሌቦች ዋሻ ልናደርገው አይደለም። ቢዝነስ ልንሰራበት አይደለም። ወደዳችሁም ጠላችሁም፣ ተቀበላችሁም አልተቀበላችሁም፣ በእግዚአብሔር ቤት ቢዝነስ አይሰራም፣ አይሰራም። የእግዚአብሔር ቤት የጸሎት ቤት ነው። አሜን ትላላችሁ? የእግዚአብሔር ቤት የጸሎት ቤት ነው። ስለዚህ ጌታ እግዚአብሔር ቤቴ የሚለው አለ፣ የጸሎት ቤት ቤቴ ይለዋል። ሕዝቤ የሚለው አለ፣ እግዚአብሔር ሕዝብ አድርጎ ያዘጋጀው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ሄዳችሁ ስትመለከቱ ስለ እኛ የሚናገረው ነገር አለ። በብሉይ ኪዳን ብቻ አይደለም እግዚአብሔር ሕዝብ ያለው፣ በአዲስ ኪዳንም ሕዝቤ የሚለው አለ። ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት እንድትናገሩ ቅዱስ ሕዝብ፣ የተመረጠ ትውልድ ይህም ብሎ የእግዚአብሔር ቃልና ቅዱስ ሕዝብ፣ ቅዱስ ሕዝብ። Do you recognize that? እኔና እናንተ ለእግዚአብሔር ቅዱስ ሕዝብ እንደሆንን፣ የማንነካካ፣ ከአሕዛብ ሐሳብ ጋር የማንነካካ፣ ከአሕዛብ ፈቃድ ጋር የማንነካካ፣ እግዚአብሔር ቅዱስ እንደሆነ እኛ ቅዱስ ነን። ቅዱስ ሕዝብ፣ የተመረጠ ትውልድ። ወገን አልነበራችሁም፣ አሁን ግን ወገን አላችሁ። ከማን? ከእግዚአብሔር። የእግዚአብሔር ወገን ነን። አንድ ጊዜ አንድ ወንድም አንድ ጥያቄ ይዞ ወደ እኔ መጣ። ለአንድ መስሪያ ቤት ለስራ ይወዳደራል። ለ position ይወዳደራል እና ትልቅ position ነው። የተማረ ነው፣ እውቀቱ አለው። ለቦታው አስፈላጊውን ነገር የሚያሟላ ነው። እና አመለከተና ለመወዳደር አመለከተና ከሱ ጋር ያመለከተች ሌላ እህት ነበረች፣ ሌላ ሴት ነበረች። እና ፈራ። ቦታውን የማገኝ አልመሰለኝም አለ። ለምን አልኩት። ምክንያቱም ከኔ ጋር የምትወዳደረው የማናጀሩ የቅርብ ዘመድ ናት። ይሄ position ም የወጣው ለሷ ነው፣ ለሷ ነው። እና ስለዚህ የማገኝ አይመስለኝም አለ። አንድ ነገር ልንገርህ አልኩት። አንድ ነገር ልንገርህ፣ ዓለም ለራሷ ልጆች እንደምታደላ እግዚአብሔር ደግሞ ለራሱ ያደላል። ስለዚህ እግዚአብሔር ካደላልህ፣ አንተ የእግዚአብሔር ከሆንክ፣ እግዚአብሔር ካደላልህ ያንን ቦታ ታገኛለህ። እግዚአብሔር ካላደላልህ ግን አታገኝም አልኩት። ስለዚህ እግዚአብሔር አደላለት፣ ያንን ቦታ አገኘ። እግዚአብሔር ለሕዝቡ ያደላል። አሜን። እግዚአብሔር ለሕዝቡ ያደላል። ስለዚህ ነው ጌታ እግዚአብሔር እኔና እናንተ ከተለየንለት፣ እኔና እናንተ ቅዱስ ሕዝብ ከሆንለት እግዚአብሔር አምላክ ያደላልናል። ወገን ሆኖናል እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ ጌታ እግዚአብሔር ለሕዝቡ ይቀባል ማለት ነው። የእግዚአብሔር ሕዝብ ይሄ ከሆነ፣ እግዚአብሔር የራሱ ሕዝብ ካለው፣ በራሱ ሕዝብ መካከል ደግሞ እግዚአብሔር የፈቀደውና የወደደውን ለማድረግ የራሱ የሆነውን ይቀባል። እግዚአብሔር የተባረከና የተመሰገነ ይሁን። ስለዚህ ነው ጌታ እግዚአብሔር ከሕዝቤ መካከል የተመረጠውን፣ ከሕዝቡ መካከል ነው እግዚአብሔር የሚመርጠው። ከሌላ መርጦ አያመጣም እግዚአብሔር። በሕዝቡ መካከል ስትገኝ ነው ጌታ እግዚአብሔር የሚጠራ። ከሕዝቡ መካከል ስትለይ ነው ጌታ እግዚአብሔር ለተለየ አገልግሎት የሚቀባ። እንዲሁ ከሜዳ የሚያመጣ አይደለም የኔ አምላክ፣ ከሕዝቡ መካከል ነው የሚቀባው። ዛሬ ማን ያውቃል? የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር እኔና እናንተ መካከል የሚጠራውና የሚቀባው እንዳለ። ብቻ እኔና እናንተ በእግዚአብሔር ቤት እንገኝ፣ በእግዚአብሔር ሕዝብ መካከል እንገኝ። ስለዚህ ከሕዝቤ የተመረጠውን ከፍ ከፍ አደረግኩት፣ ባሪያዬን ዳዊትን አገኘሁት። ይኸውላችሁ በጣም የሚገርመው ነገር እግዚአብሔር አምላክ ዳዊትን ባሪያዬ ብሎ ይጠራዋል። ዳዊት ግን የእግዚአብሔር ባሪያ እንደሆነ አያውቅም ነበር። ይኸውላችሁ ሁለት ንጉሶች አሉ። በሕዝብ ምርጫ የተቀባ እና በእግዚአብሔር ምርጫ የተቀባ። የሚገርም እኮ ነው። የእስራኤል ሕዝብ በእግዚአብሔር ላይ ተነሳ፣ በእግዚአብሔር ላይ አመፀ። የአሕዛብን ንጉሥ አየ። እስከዛ ሰዓት ድረስ እግዚአብሔር ንጉሳቸው ነበረ። በመልእክተኞች በኩል እግዚአብሔር ይነጋገራቸው ነበረ። ግን no፣ እንዲህ አይነት ንጉሥ አያስፈልገንም። በዓይናችን የምናየው፣ በእጃችን የምንዳስሰው፣ physical appearance ኡ በእኛ መካከል የሚገለጥ ንጉሥ ያስፈልገናል አሉ። ስለዚህ ሳሙኤል አዘነ። እንዴት አለ። እግዚአብሔር መጣና ተው አለው። አንተን አይደለም የናቁት፣ እኔን ነው የናቁት። ምርጫቸውን አድርግላቸው። ዛሬ የብዙዎች ምርጫ አደጋ ላይ እንደጣለን ታውቃላችሁ። እኛ የመረጥነው ችግር ላይ እንዳገባን ታውቃላችሁ። እግዚአብሔር ይምረጥልን፣ እግዚአብሔር ይምረጥልን። ስለዚህ ሳኦል ተሾመ። እንደ እግዚአብሔር ሐሳብና ፈቃድ ግን መመላለስ አልቻለም። ለእግዚአብሔር መታዘዝ አልቻለም። በዚህ ጊዜ ሳሙኤል ሳኦል እንደዛ በመሆኑ እግዚአብሔር መርጦት ቀብቶት የእግዚአብሔር ሕዝብ ንጉሥ አድርጎት እግዚአብሔር እንደሚፈልገው ስላልተመላለሰ ሳሙኤል አለቀሰ። ሲያለቅስ እግዚአብሔር መጣና ለምን ታለቅሳለህ አለው። ለምን ታለቅሳለህ? ወደ እሴይ ቤት ሂድና ከእሴይ ልጆች መካከል ምን አድርግልኝ? ቀባልኝ አለው። እግዚአብሔር ሄደ ቀባ ብሎ፣ ሄደ ቀባ ብሎ ሳሙኤልን እስኪልከው ድረስ፣ ከላከውም በኋላ በእሴይ ቤት ማን እንደሚቀባ እሴይም አያውቅም፣ ሳሙኤልም አያውቅም። ማን ነው የሚያውቀው? ማን ነው የሚያውቀው?
እግዚአብሔር ነው። ከሕዝቡ መካከል የሚመርጠውን የሚያውቅ እግዚአብሔር ነው። ዳዊት ምናልባት በእሴይ መስፈሪያ የማይሞላ ይሆናል። በሳሙኤል መስፈሪያ የማይሞላ ይሆናል። በእግዚአብሔር መስፈሪያ ግን ሞልቷል። ዛሬ ወንድሞቼና እህቶቼ፣ በእግዚአብሔር መስፈሪያ የሞላ የእግዚአብሔር አገልጋይ፣ የእግዚአብሔር ሰው፣ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ይስጠን። ለምድራችን ይስጣት። አሜን። ለምድራችን ይስጣት። ብዙዎቻችን እየጠበቅን እንዳለ አውቃለሁ። በምድራችን ታላቅ revival እንደሚነሳ፣ ለዛ revival የሚሆነውን ሰው እግዚአብሔር ይምረጥልን፣ እግዚአብሔር ይቀባልን። አሜን አሜን። ይቀባልን። አሜን። ይቀባልን። ክብር ለኢየሱስ ይሁን። ስለዚህ አያውቅም፣ ዳዊትን መቀባቱን አያውቅም። እግዚአብሔር ግን መርጦታል። ክብር ለኢየሱስ ይሁን። ስለዚህ ሄዶ አንደኛ ሳሙኤል ምዕራፍ 16 ቁጥር 13 ላይ ሄዳችሁ ስትመለከቱ ሳሙኤል በወንድሞቹ መካከል፣ ታሪኩን በደንብ ስለምታውቁት አልዘረዝረውም ብዬ ነው። በወንድሞቹ መካከል ሳሙኤል ቀባው። ልክ ሳሙኤል በቀባው ጊዜ የእግዚአብሔር መንፈስ ከዚያን ቀን ጀምሮ በዳዊት ላይ አረፈ ይላል። ዳዊት ተቀባ። ለእግዚአብሔር ሐሳብና ለእግዚአብሔር ፈቃድ፣ ለእግዚአብሔር አገልግሎት፣ በእግዚአብሔር ሕዝብ ላይ ንጉሥ ሊሆን፣ ከሱ በኋላ በሚመጣው የትውልድ ሀገር፣ የትውልድ ዘር እግዚአብሔር አምላክ ዘላለማዊ ንጉሥ ለማዘጋጀት ዳዊት ተቀባ። አሜን። ዳዊት ተቀባ። ስለዚህ እግዚአብሔር ዳዊትን ቀባው። በእግዚአብሔር ምርጫ በእግዚአብሔር ሕዝብ መካከል ስለተገኘ፣ እግዚአብሔር ስለመረጠው ዳዊት ለእግዚአብሔር ሕዝብ ተቀባ። ለእግዚአብሔር ሕዝብ የተቀባው የእግዚአብሔርን ሕዝብ ሊያገለግል ነው። ከእግዚአብሔር ሕዝብ የእግዚአብሔርን ሕዝብ እንዲያገለግል እግዚአብሔር ይቀባል። አሜን። ከእግዚአብሔር ሕዝብ ለእግዚአብሔር ሕዝብ እግዚአብሔርን እንዲያገለግል እግዚአብሔር አምላክ ይቀባል። ስለዚህ ዳዊት ተቀባ። ስለዚህ አንዳንዶችን እግዚአብሔር አምላክ የልባቸውን ቅናት፣ motive ኣቸውን አይቶ እግዚአብሔር ይቀባል። አንዳንዶች አሉ ለእግዚአብሔር የሚቀኑ፣ የእግዚአብሔርን ሐሳብና ፈቃድ ለማገልገል የሚፈልጉ፣ አንዳንድ ነገር ሲሆን፣ ሲበላሽ፣ አመፅ ስፍራ ሲይዝ፣ እርኩሰት ሲነግስ ለምን ይሄ ይሆናል የሚሉ አሉ። ግን እነሱ እንደዛ ይሁኑ እንጂ እግዚአብሔር አምላክ አስቀድሞ በሱ ልብ ውስጥ አሉ። ለኤልያስ እግዚአብሔር የተናገረውን ታውቃላችሁ። እግዚአብሔርን ውሰደኝ ውሰደኝ ባለ ጊዜ አንተን ከመውሰዴ በፊት በምትክ ኤልሳን ትቀባለህ፣ እንደገና ደግሞ በይሁዳ ላይ ንጉሥ እንዲሆን ኢዩን ትቀባልኛለህ አለ። ኢዩ እንዲቀባ በእግዚአብሔር ልብ ውስጥ አለ። እግዚአብሔር ለኢዩ የሰጠው mission አለ። ይኸውላችሁ፣ እግዚአብሔር ሲቀባን ለእያንዳንዳችን ለተቀባንበት ቅባት የምናደርገው mission አለን። ያለ mission፣ ያለ ጥሪ፣ ያለ አገልግሎት፣ ያለ ስራ እግዚአብሔር አምላክ ዝም ብሎ አይቀባም። መጽሐፍ ቅዱሳችሁን ከመረመራችሁ እያንዳንዱ የተቀባ mission አለው። Mission አለው። የሚሰራው ስራ አለው። Mission አለው። ስለዚህ ኢዩ mission ነበረው። በእስራኤል ሕዝብ መካከል እርኩሰት ነግሷል፣ አመፅ ነግሷል። እግዚአብሔርን መፍራት ጠፍቷል። ስለዚህ እግዚአብሔር አምላክ ኢዩን ይፈልገው ነበር። ኢዩ ለእግዚአብሔር የሚቀና ነው። አሜን። ለእግዚአብሔር የሚቀና ነው። ቅናት አለው። ወደ ኋላ የማይመለስ፣ ወደፊት የሚሄድ ቅናት አለው። ስለዚህ እሱን ትቀባልኛለህ አለው። ኤልያስ ግን ሳይቀባው ሄደ።
ግን በሱ ምትክ ነቢይ የሆነው ኤልሳ ከነቢያት መካከል አንዱን ላከና ሂድና ከአለቆች ወይንም ደግሞ ከዋናዎች መካከል የተቀመጠውን ኢዩን ቀባው። ከቀባው በኋላ አጠገቡ እንዳትገኝ ጥለኸው ውጣ አለው። ከዛ ሄደና ሲያይ ኢዩ ከአለቆች መካከል ተቀምጧል። ጉዳይ አለኝ አለ። ከማንኛችን ጋር አለ ኢዩ፣ ከአንተ ጋር። ከዛ በኋላ እና አለው ወደ ጓዳ ወሰደው። ክብር ለኢየሱስ ይሁን። ወደ ውስጥ አስገባው። ይሄ ለአንተ ብቻ ነው። ይሄ ከእግዚአብሔር የሆነ ለአንተ ብቻ ነው። ዛሬ ከእግዚአብሔር የሆነ ለእናንተ ብቻ ቅባት ይምጣላችሁ። አሜን። ለእናንተ ብቻ ቅባት ይምጣላችሁ። አንዳንዶች እኮ ተቀብተው እንደ ተቀቡ አይታወቅም። ተቀብተው ዝም ብለው ይቀመጣሉ። ቅባታቸው ግን ይሰራል። አሜን። ይሄ ሚስጥር ነው። ተቀብተው ተቀባን ብለው አይናገሩም። Mission አለን ብለው አይናገሩም። ግን mission አላቸው። ተቀብተዋል። ዝም ብለው ይቀመጣሉ። ቅባታቸው ግን ይሰራል። ዛሬ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ዝም ብለው የሚቀመጡ ቅባታቸው የሚሰራ የተቀቡ ይስጠን። እና አስገባው። ከዛ በኋላ ቀባው። ሲወጣ ሰውየውን አዩትና ይሄ እብድ ምን ሊያደርግ መጣ አሉት። ነገሩን ታውቃላችሁ አላቸው። ከዛ ነገራቸው። እንዲህ እንዲህ ብሎኛል፣ ንጉሥ ትሆናለህ ብሎኛል። ወዲያውኑ ለካ እነሱ ይጠብቁ ነበረ፣ አለቆቹ ይጠብቁ ነበረ፣ ያውቁ ነበረ፣ እዩ እንደሚቀባ ያውቁ ነበረ። አይተውታል፣ እንቅስቃሴውን አይተውታል። ስሙ ይባረክ የኔ ጌታ። አይተውታል፣ እንቅስቃሴውን፣ ሁኔታውን አይተውታል፣ ቅናቱን አይተውታል። ስለዚህ ነገራቸው። ወዲያውኑ አነጠፉና ልብሳቸውን አጥፈው እዩ ተቀባ፣ እዩ ንጉሥ ሆነ አሉ። ከዛ በኋላ እዩ የሰራውን ታውቃላችሁ። Mission ኑ ምን እንደነበረ፣ ኤልዛቤልን እንደገደለ፣ እርኩሰትን እንዳጠፋ፣ ለበኣል የሚሰዋበትን መሰዊያ እንዳፈረሰ፣ እግዚአብሔር አምላክ እንደዛ እንዳደረገ በሱ እንመለከታለን። ሁለተኛ ነገሥት ምዕራፍ 9ን ማንበብ ትችላላችሁ። ሌላው በጣም የሚያስገርመኝ ወደ አዲስ ኪዳን ስንመጣ ይሄ በአዲስ ኪዳን እግዚአብሔር አምላክ የሾመው ወይንም ደግሞ የቀባው፣ ይኸውላችሁ በብሉይ ኪዳን መቀባት ነው፣ በአዲስ ኪዳን ግን መለየት ነው። በብሉይ ኪዳን እንቀባና እንለያለን። በአዲስ ኪዳን ደግሞ መንፈስ ቅዱስ ይመጣና ይለየናል። በብሉይ ኪዳን በብቃት በቅባት እንለያለን። በአዲስ ኪዳን ግን በመንፈስ ቅዱስ እንለያለን። ሃሌሉያ! ነቢያቶች በአዲስ ኪዳን፣ ሐዋርያቶች በአዲስ ኪዳን፣ የወንጌል ሰባኪዎች፣ የወንጌል አስተማሪዎች፣ እረኞች እግዚአብሔር አምላክ በመንፈስ ቅዱስ ይለያቸዋል። ሰው አይደለም የሚለየው፣ መንፈስ ቅዱስ ነው የሚለየው። ጸጋውን የሰጠው መንፈስ ቅዱስ ነው የሚለየው፣ ይለያል። ከዛ አሁን ሁላችሁም ታውቁታላችሁ ሳውልን ወይንም ደግሞ ጳውሎስን ምን ያህል ቀናተኛ እንደሆነ። የሚቀናው ለሃይማኖቱና ለእግዚአብሔር ነው። እሱ በሚያውቀው አይነት መንገድ እግዚአብሔር ስላልተመለከ፣ እግዚአብሔርን ስላላገለገሉ ቅናት ያዘው። ከተማረው ትምህርት የተነሳ ነው። ግን እግዚአብሔርን መፍራት በውስጡ አለ። ስለዚህ በክርስቶስ ኢየሱስ ያመኑትን ያሳድዳል። ከቦታ ቦታ ያሳድዳል፣ ያስራል፣ ይገላል። ይህንን የሚያደርገው ለእግዚአብሔር ቀንቶ ነው። ግን መንገዱን አላወቀም። ከዛ በደማስቆ መንገድ እያሳደደ እያለ፣ እያሳደደ እያለ፣ ክርስቲያኖችን እያሳደደ እያለ እግዚአብሔር ተገለጠ። ጌታ ኢየሱስ ተገለጠ፣ መታው። ከፈረሱ ላይ ወደቀ፣ ዓይኑ ታወረ። ሳውል ሳውል ለምን ታሳድደኛለህ አለው። አንተ ማን ነህ አለው።
አንተ የምታሳድደው እኔ የናዝሬቱ ኢየሱስ ነኝ አለ። ምን ላድርግ አለው። ታዲያ ምን ላድርግ አለው። እኔ እኮ በትክክለኛው መንገድ ያለው ነው የመሰለኝ፣ ምን ላድርግ አለ። ማድረግ የሚገባህን ይነግሩሃል፣ ወደ ከተማ ተመለስ አለው። ክብር ለኢየሱስ ይሁን። ትዝ ይላችሁ የሐዋርያት ሥራ ምዕራፍ 9 ላይ ቁጥር 10 ላይ እንዲህ የሚል ቃል አለ። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ዛሬ እግዚአብሔር አምላክ የሚጠራቸው፣ ሲጠራቸው የሚሰሙ፣ እነሆኝ የሚሉ፣ ጌታ ሆይ የሚሉ እግዚአብሔር አምላክ ይስጠን። ዛሬ እኮ ጠፋ። እግዚአብሔር የሚያነጋግረው እኮ ነብይ ጠፋ። ሁኔታን ተከትሎ የሚተነብይ ብቻ ሆነ እኮ። ከእግዚአብሔር የሚሰማ እኮ ጠፋ። እረ እግዚአብሔር ያሰማን። አሜን። እረ ከእግዚአብሔር እንስማ። አልናፈቃችሁም የእግዚአብሔር ድምፅ? እኔ ናፍቆኛል። ስለዚህ መጣና ሐናንያ ሆይ አለ። እርሱም ጌታ ሆይ አለ። እነሆኝ አለ። ጌታም ተነስተህ ቅን ወደሚባል መንገድ ሂድ፣ በይሁዳም ቤት ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ይችን ክፍል አላየኋትም ነበረ። የሚገርመው ነገር ሳውል ጌታ ኢየሱስን ካገኘ በኋላ፣ እኔ የናዝሬቱ ኢየሱስ ነኝ ካለ በኋላ፣ ከዛ በኋላ ምን ላድርግ ብሎ ከጠየቀ በኋላ፣ የምታደርገውን ወደ ከተማ ተመለስና ይነግሩሃል ካሉት በኋላ ይሄ ሰውዬ መጥቶ መጸለይ ጀመረ። ይጸልይ ነበር ይላል። ጌታ እግዚአብሔር ነው የተናገረው፣ መንፈስ ቅዱስ ነው የተናገረው መጸለዩን። እንዴት እንደተለወጠ ይታያችኋል። ምን ጊዜ ጸሎት ወደ ውስጡ ገባ። ይኸው ከመንፈስ ቅዱስ ጋር ስትገናኙ የእግዚአብሔር የሆነው ነገር ወዲያ ወደ እናንተ ይገባል፣ ይመጣል። ጸሎቱ ይመጣል፣ አምልኮ ይመጣል፣ የእግዚአብሔርን ቃል መስበኩና መናገሩ ይመጣል። ብቻ ከእግዚአብሔር መንፈስ ቅዱስ ጋር ተገናኝ። ዛሬ ቤተ ክርስቲያናችንን ጌታ መንፈስ ቅዱስ ያግኛት። አሜን፣ ያግኛት። መንፈስ ቅዱስ ያግኛት። ስሙ ይባረክ የኔ ጌታ። አንዳንዴ እኮ መንፈስ ቅዱስ ሲመጣ እንደ እብድ ያደርጋቸዋል፣ crazy ያደርጋል። ኧረ ለመንፈስ ቅዱስ crazy እንሁን። ሰዎች የፈለጉትን ይበሉን፣ ምን መሆኗ ነው ይበሉን፣ ምን መሆኑ ነው ይበሉን። ለእግዚአብሔር መሆን ያለብኝን እሆናለሁ። አሜን። ለጌታዬ ለእግዚአብሔር እሱ ይምጣ እንጂ መሆን ያለብኝን እሆናለሁ። ከየት እንደመጣው ከየት እንደተነሳው እኔ በደንብ አውቀዋለሁ። እና ስለዚህ በቃ መንፈስ ቅዱስ መጣና ይሄ አሳዳጅ የሆነ ሰው፣ ማሳዳጅ የቀን ተግባሩ የነበረ ሰው፣ ማሳደድ የዕለት ስራው የነበረ ሰው አሁን ምን ሆነ ይላል የእግዚአብሔር ቃል? ይጸልይ ነበር ይላል። ይጸልያል። እየጸለየ ሳለ ታገኘዋለህ አለው። Can you take a seat? Thank you. ሲጸልይ ታገኘዋለህ ይለዋል። ግን ሐናንያ እንደዛ አልተረዳውም፣ እንደዛ አልተገነዘበም። ያውቀዋል፣ በፊት ያውቀዋል። ሳኦል ማን እንደሆነ ያውቀዋል። ሳኦልን ሐናንያ ከሚያውቀው የበለጠ እግዚአብሔር ያውቀዋል። ጌታ እግዚአብሔር ያውቀዋል። እኔ ከማውቃችሁ የበለጠ እያንዳንዳችሁን የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ያውቃችኋል። በእኔ ሚዛን ምናልባት እናንተ ብትቀመጡ፣ ምናልባትም በእያንዳንዳችን አገልጋዮች ሚዛን እናንተ ብትቀመጡ fail ልታደርጉ ትችላላችሁ። በእግዚአብሔር ሚዛን ግን fail አታደርጉም። እግዚአብሔር ልብን ነው የሚመለከተው። የልብ አምላክ ነው። ልብን ነው የሚያየው። ስለዚህ እነዚህ ሰዎች ሳኦልን የሚረዱት እነ ሐናንያ ሳውልን የሚረዱት ለሐናንያ ሰዎች ሁሉ የነገሩት አሳዳጅ እንደሆነ፣ ተቃዋሚ እንደሆነ፣ ከእግዚአብሔር ሕዝብ መካከል መገኘት የሌለበት እንደሆነ አድርገው ነው ያሰቡት። ስለዚህ ሐናንያን እግዚአብሔር እንደዛ በለው ጊዜ ሐናንያም መልሶ እንዲህ አለ፣ ጌታ ሆይ፣ በኢየሩሳሌም በቅዱሳንህ ላይ ስንት ክፉ ነገር አደረገ። ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለው። ጌታም መልሶ እንዲህ አለ፣ አሜን። ይህ በአሕዛብ በነገሥታትም በእስራኤል ልጆች ፊት ስሜን የሚሸከም ለእኔ የተመረጠ ነው። ይሄ በነገስታት ፊት፣ በአሕዛብ ፊት። Pastor, will you be between them and translate for them if you don't? It's okay.
I thought there was the other pastor that needs to be here.
No, not yet. እና እግዚአብሔር አምላክ ምን አለው? የሚገርም እኮ ነው። ይህ በአሕዛብ በነገስታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ መከራ ሊቀበል እንዲያስፈልገው እኔ አስታውቄዋለሁ። ለእኔ ምንድን ነው አለ? የተመረጠ ዕቃ ነው። እኔ መርጬዋለሁ። የእኔ መገልገያ ላደርገው በአሕዛብ ሁሉ መካከል ስሜን ሊሸከም፣ ስለ እኔ ሊናገር፣ በሰራዊትም ፊት ቢሆን፣ በነገስታትም ፊት ቢሆን፣ በሕዝብም ፊት ቢሆን ስለ እኔ የሚመሰክር የእኔ ዕቃ ነው። I am anointing him፣ ሐዋርያ አድርጌዋለሁ። ከዛ በኋላ ነው ሐናንያ እጁን ጭኖ ጸለየለት። ወዲያውኑ መንፈስ ቅዱስ ተሞላ። የዓይኑ ቅርፊት ወደቀ፣ ማየት ጀመረ። ወደ ፊት ሄዳችሁ ስትመለከቱ መቼ የእግዚአብሔርን ቃል እንዳጠና፣ መቼ ስለ ክርስቶስ ኢየሱስ እንደተረዳ የሚናገር ነገር የለም። ግን ወዲያውኑ ምን ጀመረ ይላል? ስለ ክርስቶስ ኢየሱስ በግልጥ ይናገር ጀመራል። ስለማ? ስለ ክርስቶስ ኢየሱስ በግልጥ ይናገር ጀመር። ለምን? ጌታ መንፈስ ቅዱስ ስለለየው፣ ጌታ መንፈስ ቅዱስ ስለመረጠው። ስለዚህ እግዚአብሔር አምላክ ለሕዝቡ ከሕዝቡ መካከል ይቀባል። እነዛ የተቀቡት፣ እነዛ የተመረጡት ደግሞ ምን ያደርጋሉ? የእግዚአብሔርን ሐሳብና ፈቃድ ያገለግላሉ። የእግዚአብሔርን ሐሳብ በሰዎች መካከል ያከናውናሉ። ክብር ለኢየሱስ ይሁን። ያከናውናሉ። ስለዚህ ባሪያዬን ዳዊትን አገኘሁት፣ ቅዱሱን ቅባቴን ቀባሁት፣ ቀባሁት። የሚቀባ እግዚአብሔር ነው። ለሕዝብ የሚቀባ እግዚአብሔር ነው። ያ የሚቀባው ደግሞ የት መገኘት አለበት? እግዚአብሔር ሕዝብ መካከል መገኘት አለበት። እግዚአብሔር ቤት መገኘት አለበት። ለኤልቤቴል Evangelical Missionary ቤተ ክርስቲያን እግዚአብሔር አምላክ ሊቀባ ከፈለገ ያ የሚቀባው እዚህ ኤልቤቴል መገኘት አለበት። አልገባችሁ? ሌላ ቀን ይገባችኋል እንጂ ዝም ብሎ ከሆነ ቦታ አምጥቶ አይቀባልህም። በሕዝቡ መካከል እግዚአብሔር ሕዝቤ ብሎ ለጠራው፣ በአንድ ቦታ ለወሰነው፣ የኔ ሕዝብ ላለው እግዚአብሔር አምላክ ለዛ ይቀባል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ለቀባው የሚያደርገው ነገር ምንድን ነው? አንዳንድ ጊዜ የተቀቡት ዋስትናችን ምንድን ነው ልንል እንችላለን። የነ ዳዊት ዋስትና ምንድን ነው? የነ ሳኦል ዋስትና ምንድን ነው? የነ ኢዩ ዋስትና ምንድን ነው? እግዚአብሔር ከቀባው ጋር ምን ያደርጋል? ለቀባው ምን ያደርጋል? ብዙ ነገር ውስጥ ባልገባ አንድ አምስት ነገሮችን መናገር እፈልጋለሁ። አንደኛ፣ የእግዚአብሔር እጅ ይረዳዋል።
የተቀባውን የሰው እጅ አይደለም የሚረዳው፣ የእግዚአብሔር እጅ ይረዳዋል። እጄ ትረዳዋለች ይላል። ሁለተኛ በእግዚአብሔር ይጸናል። መጽኛው ማን ነው? እግዚአብሔር ነው። Confirmed የሚሆነው ልቡን ሞልቶ የእግዚአብሔርን ሐሳብና ፈቃድ የሚያገለግለው በእግዚአብሔር ክንድ ስለሚጸና ነው። ሶስተኛ ዋናዋ በምንም አይነት ሁኔታ የጠላት መጠቀሚያ አይሆንም። የቀባውና የጠራው የእግዚአብሔር መጠቀሚያ ብቻ ነው። በእግዚአብሔር የተቀባውና በእግዚአብሔር ያልተቀባውን በዚህ ነው የምንለየው። በእግዚአብሔር የተቀባው የእግዚአብሔር መጠቀሚያ ብቻ ነው። የእግዚአብሔር መገልገያ ብቻ ነው። ሰው አይጠቀምበትም። ነገስታቶች አይጠቀሙበትም። መሪዎች አይጠቀሙበትም። ዛሬ ብዙ ተቀባን የሚሉ የመሪ መጠቀሚያ ሆነዋል። የነገስታት መጠቀሚያ ሆነዋል። በምድራችን ላይ ሃይማኖት የበዛው፣ የእምነት ክፍል የበዛው ቀድሞ የቤተ ክርስቲያን አገልጋይ የነበሩ፣ የእግዚአብሔር መጠቀሚያ የነበሩ የነገስታትና የመንግስታት መጠቀሚያ ስለሆኑ ነው። ወደ ኋላ መለስ ብላችሁ ታሪክ አጥኑ። ጠላት አይጠቀምበትም። እውነት ከእርሱ ጋር ነው አለ። አሜን። በእግዚአብሔር የተቀባ ሁልጊዜ ከእሱ ጋር ምን አለ? እውነት ከእሱ ጋር ነው። አምስተኛ የእግዚአብሔር ምሕረት ከእሱ ጋር ነው። አሜን። የእግዚአብሔር ምን ምሕረት ከእሱ ጋር ነው። ስድስተኛ ለእርሱ የተናገረውና በእሱ የተነገረው ቃል ይሆናል። አሜን። ትልቁ ማረጋገጫ ነቢያት በእግዚአብሔር ከተቀቡና በእግዚአብሔር ከተለዩ ለነሱ የተነገረውና በእነሱ የተነገረው ቃል ይሆናል። ነቢያት የተናገሩት ቃል ካልሆነ፣ ለነሱ የተነገረው ቃል ካልሆነ በእግዚአብሔር ነቢይ ተብሎ አልተጠሩም። ዛሬ ብዙዎች አንዱ ነቢይ ሌላውን ነቢይ ይጠራል። ነቢይነት ተብሎ ይነገርለታል። ግን የነቢይነትን ስራ ሲሰራ እናየው። ለምን? በእግዚአብሔር አልተጠራም። ዛሬ የእውቀት ቃል የሚናገር ሁሉ ነቢይ አይደለም። ነቢይ በእግዚአብሔር የተመረጠ፣ በእግዚአብሔር የተጠራ፣ በእግዚአብሔር የተቀባ ነው። ለእሱ የተነገረውና በእሱ የሚነገረው ቃል ይሆናል። አሜን። ሌላው የተቀባ ሰው ቅባቱ፣ የእሱ ቅባት በዘመኑ ሁሉ በእግዚአብሔር ሕዝብ መካከል ይሰራል። ምክንያቱም እግዚአብሔር ቀብቶታል። የዘመን ፍጻሜ አግኝቶ እግዚአብሔር ብፁዕ መሰናበትን እስኪሰጠው ድረስ ቦታ ይሰጠውም አይሰጠውም፣ አገልግሎት ይሰጠውም አይሰጠውም፣ ሃሌሉያ፣ በእሱ ያስቀመጠው ቅባት በዘመኑ ሁሉ ይሰራል። ዛሬ አንድና አንድ ነገር፣ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር በዘመኑ ሁሉ የሚሰራ ቅባት ያለው እግዚአብሔር አምላክ ይስጠን። እግዚአብሔር ይቀባል። እግዚአብሔር ለሕዝቡ ይቀባል። ይኸውላችሁ እግዚአብሔር ሕዝብ እንዴት አዘጋጀ ብዬ ልጨርስ። በብሉይ ኪዳን እግዚአብሔር አምላክ አብርሃምን ጠራው። ዘርህን እባርካለሁ አለው። እንደ ምድር እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛለሁ አለ። ስለዚህ እግዚአብሔር አምላክ የአሕዛብን የአብርሃምን ዘር ባረከና፣ የአብርሃምን ዘር ባረከና፣ የአብርሃምን ዘር ባረከና እግዚአብሔር አምላክ ከአብርሃም ዘር ለራሱ ምን አዘጋጀ? ለራሱ ምን አዘጋጀ? ሕዝብ አዘጋጀ። ለራሱ ሕዝብ አዘጋጀ። እግዚአብሔር ይመስገን። ወደ አዲስ ኪዳን ስንመጣ በክርስቶስ ኢየሱስ በኩል እግዚአብሔር አምላክ ልጆችን ወለደና የወለዳቸውን ልጆች ደግሞ እግዚአብሔር አምላክ ለራሱ ሕዝብ አደረገ። ስለዚህ የብሉይ ኪዳን ሕዝብ እግዚአብሔር አምላክ በአብርሃም እንዳዘጋጀ የአዲስ ኪዳንን ሕዝብ ደግሞ ጌታ እግዚአብሔር በልጁ በጌታ በኢየሱስ ክርስቶስ በኩል አዘጋጀ። እኔና እናንተ በክርስቶስ ኢየሱስ በኩል የተዘጋጀን የእግዚአብሔር ሕዝቦች ነን። ለእኛ ደግሞ ጌታ እግዚአብሔር በክርስቶስ ኢየሱስ በኩል ሕዝብ አድርጎ አዘጋጅቶን በእኛ መካከል ደግሞ የእሱን ሐሳብና ፈቃድ የሚያገለግል እግዚአብሔር አምላክ ሰውን ይለይልናል። ስለዚህ ጌታ እግዚአብሔር በምድራችን በሕዝባችን መካከል የሚያገለግል ሰው ይለይልን። የሚቀባ እግዚአብሔር ነው። እግዚአብሔር የቀባውን ደግሞ እስከ መጨረሻው እግዚአብሔር ይገለገልበታል። ጌታ ይባርካችሁ። አሜን። ተባረኩ። ሃሌሉያ።
እሺ፣ እንጸልያለን አብረን። ከቤት ያላችሁ በተለይ ስለነበረው interruption በጣም ይቅርታ እንጠይቃችኋለን። አንዳንድ ጊዜ ቴክኖሎጂ ያስቸግራል። ስለዚህ ጌታ ይባርከው። ጃሽ ያው የሚችለውን እያደረግልን ነው፣ እያገለገለን ነው። ብዙም ገጥሞን አያውቅም፣ ግን አንዳንድ ጊዜ እንደዛ ይሆናልና በጣም ይቅርታ ቤት ያላችሁ መካከል ላይ ለነበረው interruption። ሁላችንም አሁን ቤትም ያላችሁ እዚህም ያለን እግዚአብሔር ፊት እንጸልያለን። ወንጌላዊ እያገለገለ ሁለት የጸሎት ርዕሶች ውስጥ ይኖረዋል። በእነዚህ ላይ እንጸልያለን ከቃሉ አንጻር። አንደኛው ስለ እግዚአብሔር ሕዝብ፣ የእግዚአብሔር ሕዝብ ስለመሆን በጣም focus ሆነን እንድንጸልይ እወዳለሁ። ከምስጋና ጋር የእግዚአብሔር ሕዝብ መባል፣ የእግዚአብሔር ሕዝብ መሆን ቀላል ነገር አይደለም። በተለይ በዚህ ዘመን መጠበቅ የሚባል ነገር አለ፣ መሰወር የሚባል ነገር አለ፣ መሸፈን መጋረድ የሚባል ነገር አለ፣ መታጠር የሚባል ነገር አለ። እነዚህ ሁሉ በእግዚአብሔር ሕዝብነት፣ የእግዚአብሔር ርስት፣ የእግዚአብሔር ሀብት፣ የእግዚአብሔር ንብረት ከመሆን ጋር ያለ ነገር ነው። ወገኖች ሆይ፣ እንደዚህ ዘመን በእውነት የጌታ በመሆናችን እግዚአብሔርን ልናከብር ልናመሰግን የሚገባ ያለ ዘመን ያለ አይመስለኝም። አዎ፣ በትውልድ ሁሉ መካከል የራሱ ዘመን አለ። ሁሉም ግን ይሄ በጣም በጣም እንድናስብ የሚያደርገን ዘመን ነው። ከባድ ዘመን ነው። ስለዚህ እግዚአብሔርን እናመስግን። ምስጋና ያስፈልገዋል። እግዚአብሔር ተጠብቀናል፣ ተመርተናል፣ ታጥረናል። እግዚአብሔር provision ኑ የሚገርም ነው በሕይወታችን ውስጥ። በጣም እግዚአብሔርን ልናከብር ይገባናል። ስለዚህ አሁን የመጀመሪያው በምስጋና ዙሪያ እንጸልያለን። ከዚያ ቀጥሎ ደግሞ እግዚአብሔር አምላክ እሱን የሚታመኑ፣ እርሱን የሚያዩ፣ ተስፋቸው እሱ የሆነ፣ ዓይኖቻቸው በእሱ ላይ የሆነ፣ እሱን ብቻ የሚያገለግሉ፣ እሱን ብቻ የሚያገለግሉ ሰዎች እግዚአብሔር እንዲያስነሳልን፣ እንዲሰጠን ለምድር ወገኖች፣ ለኢትዮጵያኖች ብቻ አይደለም፣ ለመላው ዓለም እግዚአብሔር አምላክ እውነተኛ አገልጋዮችን፣ እውነተኛ ነቢያቶችን፣ እውነተኛ ሐዋርያቶችን፣ እውነተኛ እውነተኛ የተጠሩት ሰዎች እንዲሰጠን ደግሞ እንጸልያለን። ሃሌሉያ፣ ሃሌሉያ። አመስግኑ፣ አመስግኑ። በመጀመሪያ ደረጃ በያላችሁበት አመስግኑ እግዚአብሔርን። ቁጠሩ በሕይወታችሁ የጌታ በመሆናችሁ ምን ጎደላችሁ? ምን ጎደለን የእግዚአብሔር በመሆናችን በዚህ ዘመን? የኤልቤተል ቅዱሳን፣ በዚህ ሰዓት የእግዚአብሔርን ቃል ስትሰሙ የነበራችሁ በየስፍራው ምን ጎደላችሁ የእግዚአብሔር በመሆናችሁ? ውጭ እንድናይ የሚያደርገን ነገር ምን አለ? ምን አነሰን? እግዚአብሔር አምላክ ጠብቆናል። እግዚአብሔር አምላክ አግዞናል። ሰላማችን እንደ ውሃ የበዛው ከእግዚአብሔር አምላክ ከሱ የተነሳ ነው። የእሱ ከመሆናችን የተነሳ ነው። ስለዚህ እግዚአብሔር ሊመሰገን ይገባል። አመስግኑት እግዚአብሔርን። በየቤቱ ያላችሁ እጆቻችሁን አንስታችሁ አመስግኑ። ቤታችሁ ተጠብቋል። ልጆቻችሁ ተጠብቋል። እግዚአብሔር የእናንተ የሆነውን ሁሉ ጠብቋል፣ ጠብቋል። አመስግኝ፣ አመስግን። ይሄ ጊዜ አይመጣልሽም፣ አይመጣም። ይሄ እግዚአብሔርን የምታመሰግንበት ሰዓት ነው። Challenge ውስጥ ልትሆን ትችላለህ። ተግዳሮት ውስጥ ልትሆን ትችላለህ። ህመም ውስጥ ልትሆን ትችላለህ። ጉድለት ውስጥ ልትሆን ትችላለህ። ነገር ግን በዚህ ሁሉ ውስጥ እግዚአብሔር አብዝቶሃል። እግዚአብሔር ጠብቋል። እግዚአብሔር ባርኳል። እግዚአብሔር ምን አጎደለብህ? ጤነኛ ነህ፣ ትሰራለህ። ባትሰራም እግዚአብሔር provision አልጎደለብህም፣ ተጠንቅቆልሃል። እንደውም ኦ ሃሌሉያ፣ ኦ ሃሌሉያ። ብዙዎች በጉስቁልና ውስጥ አሉ። ብዙዎች በስቃይ ውስጥ አሉ። ብዙዎች በጉድለት ውስጥ አሉ። ብዙዎች በህመም ውስጥ አሉ። ብዙዎች ሀብታሞችን፣ ባለጠጋዎችን እነሆ በዚህ ዘመን ባለጠግነታቸው ሊያድናቸው አልቻለም። ሀብታቸው ሊያድናቸው አልቻለም። አንተ ግን እግዚአብሔር አድኖሃል። እኔና እናንተ ግን እግዚአብሔር ወጥቶልናል። እግዚአብሔር ቆሞልናል። እግዚአብሔር አግዞናል። እግዚአብሔር ረድቶናል። ረዳቱ እግዚአብሔር የሆነ ሰው እሱ የተመሰገነ ነው። እግዚአብሔር ረድቶናል። ሃሌሉያ። ጤነኛ ነህ። አእምሮ በትክክል ይሰራል። መንገድ ላይ እየተናገርክ አትሄድም። ቤት አላጣህም። Homeless አልሆንክም። እግዚአብሔር ጠብቆሃል። ማስካላባትሮኖሞ ሸናናሞሲያ። ይሄ የእግዚአብሔር ሕዝብ በመሆን ውስጥ ያለ፣ የእግዚአብሔር ርስት በመሆን ውስጥ ያለ privilege ነው፣ ጥቅም ነው፣ በረከት ነው። ሃሌሉያ። ክብር ላንተ ይሁን፣ ክብር ላንተ ይሁን። እግዚአብሔር ሆይ፣ በዙሪያችን አስተማሪዎች ብዙ ናቸው። በዙሪያችን የሚናገሩ ብዙ ናቸው። እግዚአብሔር አድርጎልሃል የሚሉ ብዙ ናቸው። እግዚአብሔር መርቷል የሚሉ ብዙ ናቸው። እግዚአብሔር ጠብቋል የሚሉ ብዙ ናቸው። እግዚአብሔር ባርኳል የሚሉ ብዙ ናቸው። ማስተዋልን ተቀበል የኔ ወንድም፣ ማስተዋል ይሁንልሽ የኔ እህት። እግዚአብሔር ካንቺ ጋራ ነው። እግዚአብሔር ካንቺ ጋራ ነው። እግዚአብሔር ካንተ ጋራ ነው። ወገኑ አርጎሃል። ስለዚህ ከዚህ የተነሳ ተጠንቅቆልሃል። ከዚህ የተነሳ አግዞሃል፣ ተሸክሞሃል። ብዙዎቻችሁ በእግዚአብሔር ጀርባ ላይ ናችሁ። በእግዚአብሔር ሽኮኮ ላይ ናችሁ። እግዚአብሔር ተሸክሞሃል። እንዳንተ ያለ ሕዝብ ማን ነው አለ እግዚአብሔር። እግዚአብሔር የሆነለት፣ እግዚአብሔር የመራው፣ እግዚአብሔር የተሸከመው፣ እግዚአብሔር የታደገው። ሃሌሉያ። አመስግኝ፣ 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 አመስግን፣ አመስግን፣ አመስግን። ሃሌሉያ፣ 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 ሃሌሉያ። እግዚአብሔርን ለማመስገን የግድ መከራ ውስጥ መግባት የለብህም። የግድ የሆነ ጭንቀት ውስጥ መግባት የለብህም፣ የለብህም። ያልገባኸው ስለጠበቀ ነው። የኖረ ስለሰጠ ነው። የኖረ ስለባረከልህ ነው። በመንፈስ፣ በስጋ፣ በነፍስ ተባርከሃል። ፋይናንስ ተባርኳል። ኪስ ተባርኳል። ቤት ተባርኳል። ልጆች ተባርኳል። ልጆች ጤነኞች ናቸው። አንተ ጤነኛ ነህ። አእምሮ ጤነኛ ነው። ልቦና ጤነኛ ነው። ጤነኛ ነህ። አልሳትክም። ከመንገድ አልወጣህም። እግዚአብሔር ስለሆነልህ ነው። ማስካላቫድሮሞ ሸነነሞሲያ ቦለላቦን ተረረቦሲያ። አንተ የምታጉረመርም ንስሐ ግባ። የምታጉረመርሚ ንስሐ ግቢ። አልገባሽም። ለአይን መከፈት እጸልይልሻለሁ። ለአይኖችሽ መከፈት እጸልይልሻለሁ። ለአይኖች መከፈት እጸልይልሃለሁ። ለአይኖች መከፈት እጸልያለሁ እኔ የእግዚአብሔርን ድንቅ ተአምራት ማየት እንድትችሉ። የእግዚአብሔር ሆይ አይኖቹን ክፈት አለ። እግዚአብሔር ሆይ አይኖቹን ክፈት አለ። ምክንያቱም የተቀጠረበት የእሳት ሰረገሎች፣ የእግዚአብሔር የእሳት ሰረገሎች፣ የእግዚአብሔር የማዳኛ ሰረገሎች፣ የእግዚአብሔር ጥበቃ፣ የእግዚአብሔር ማዳን ትድግናው በዙሪያው ነበር። ግን አይኖቹ ስላልተከፈቱ አላየም፣ አላየም፣ አላየም። እውርነት ይነሳ በኢየሱስ ጌታ ስም። እውርነት እነሆ ከጳውሎስ ላይ ቅርፊትን የሚያክል ከዓይኑ ወድቆ የእግዚአብሔር ሰው እንዳደረገው፣ የእግዚአብሔር ባሪያ እንዳደረገው፣ የእግዚአብሔር አገልጋይ እንዳደረገው በኢየሱስ ስም ቅርፊቶች ይውደቁ። እግዚአብሔርን ማየት ይሁን። እግዚአብሔርን ማየት ይሁን። ማዳኑን ማየት ይሁን። ክብሩን ማየት ይሁን። ማየት ይሁን። እግዚአብሔርን provision ኑን ማየት ይሁን። ጉብኝቱን ማየት ይሁን። አቅርቦቱን ማየት ይሁን። ኦ እግዚአብሔር ስለሸፈነ፣ ስለጋረደ፣ ስለሆነልህ ከአንተ የመሰለ ንስሐ ግባ። ከአንተ የመሰለ እግዚአብሔር ባርኮ ግን ከአንተ የመሰለ፣ ከስራህ የመሰለ፣ ከ stimulus check የመሰለ ሰው ንስሐ ግባ።
እግዚአብሔር ነው የቆመልህ። እግዚአብሔር ነው የቆመልህ። እግዚአብሔር ነው ያደረገልህ። እግዚአብሔር ነው የሰማይ መስኮቶችን በአንተ ላይ የከፈተው። እግዚአብሔር ነው ባርከው እንድትሰጥ ያደረገ። እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ነው። ብዙዎች ከስራ በወጡበት ዘመን፣ ከ20 ሚሊዮን ሕዝብ በላይ ከስራ በተፈናቀለበት ዘመን አንተ በስራ ላይ እንድትሆን የረዳህ እግዚአብሔር ነው። አንተ ከማንም በልጠህ አይደለም። በምድራቸው መጥተህ የተባረክ ነህ። እንደ እስራኤላዊ በሌላው ምድር ውስጥ አመጣና ባረከው። በከነአን አመጣና ባረከው። አንተንም እዚህ አምጥቶ ባረከ። የእግዚአብሔር በረከት። ስለዚህ አምላካችን ሆይ፣ ይሄ በረከት ያንተ ነው። ይሄ እጅ ያንተ ነው። ይሄ ድምፅ ያንተ ነው። ይሄ ምሪት ያንተ ነው። እናመሰግንሃለን። በመሎጊያ ተሸክመን አናማርርም። እጃችን ላይ ምስክር እያለ አናማርርም፣ አናምፅም። እናመሰግንሃለን። ይሄ ያንተ የአምላካችን በረከት ነው። የአምላካችን ፈውስ ነው። የአምላካችን ጥበቃ ነው። የአምላካችን መክበብ ነው። የአምላካችን ማጠር ነው። አዎ፣ እናመሰግንሃለን። ከበሽታ የተጠበቅነው ስለተመገብነው ምግብም አይደለም፣ ስለተጠነቀቅነውም ጥንቃቄ ብቻ አይደለም። አንተ ነህ የከበብከን። እናመሰግንሃለን። ክብር ምስጋና ላንተ ይሁን። ከፍ ከፍ በል፣ ተባረክ። በየቀኑ ድምፅህን፣ በየሳምንቱ ድምፅህን ያልከለከልከን፣ ለሕዝብ የሚገርም provision በመንፈስም በስጋም ያደረግክ አምላካችን ሆይ ተባረክ። እናመሰግንሃለን፣ እናመሰግንሃለን። እስኪ በእልልታና በጭብጨባ አመስግኑት። ምልክት ይሁንለት፣ አመስግኑት። ምልክቱን በዚህ ጌታ ሆይ ይኸውና በእኛ ላይ ስለዘራኸው ዘር፣ በእኛ ላይ ስለዘራኸው በረከት በጭብጨባና በምስጋና በእልልታ አቀረብንልህ። ይኸው ምልክት ይሁንልህ። ተቀበለው፣ ተቀበለው። ሃሌሉያ። ጌታ ሆይ፣ ዛሬ ደግሞ በቃልህ እንደሰማነው ከዚህ በላይም ሕዝብ እንዲሆንልህ፣ ከሕዝብ መካከል የተነሳ የተቀባ፣ ሕዝብን የሚያመጣ፣ ሕዝብን የሚያጎርፍ፣ ትክክለኛ ድምፅ የሚሆንልህ፣ ትክክለኛ መልእክት የሚሆንልህ፣ መልእክተኛ የሚሆንልህ፣ የመልእክተኛውን የላኪውን መልእክት ተሸክሞ የሚሄድ፣ መታመኛው አንተ የሆንክለት፣ መደገፊያው አንተ የሆንክለት፣ ቅራቅንቦ የማይሰበስብ፣ የሰው ጓዳ ገብቶ የማይነጥቅ እውነተኛ የተጠራ ሰው ስጠን። እውነተኛ የተጠሩ አገልጋዮች በምድር ሁሉ ላይ ይነሱ። Revival እንዲመጣ ይነሱ። ተጠርቶ የተቀመጡ ይነሱ። ተቀብቶ የተሰወሩ ይነሱ። አቤቱ ኤልያስን የምትገልጥበት ሰዓት አሁን ይሁን። አቤቱ የተጠሩ የተቀቡ የሚገለጡበት ሰዓት ይሁን። አቤቱ ከመምጣትህ በፊት በምድር ላይ revival break ያድርግ። አቤቱ በምድር ላይ ላንተ የሆኑ ዕቃዎች ይሰብሰቡ። ላንተ የሆኑ እግዚአብሔር ሆይ እንዲድኑ የተባሉት እነሱ ወደ ቤትህ ይምጡ። ቤትህ በአንተ ንብረት በአንተ ዕቃ ይሙላ። አቤቱ አምላካችን ሆይ ለዚህ እንጸልያለን። አቤቱ በኢትዮጵያ ምድር ላይ እግዚአብሔር ሆይ የማይሸቃቅጡ ሰዎች ይነሱ፣ የማይቀላቅሉ ሰዎች ይነሱ። አምላካችን እግዚአብሔርን ብሎ በእውነትና በጽድቅ የሚቆሙ ሰዎች ይነሱ። ኃጢአትን የሚቃወሙ ሰዎች ይነሱ። አመፅን የሚቃወሙ ሰዎች ይነሱ። ክፋትን የሚቃወሙ ሰዎች ይነሱ። ለፍትህ የሚቆሙ ሰዎች ይነሱ፣ ይነሱ። አምላካችን እግዚአብሔር ሆይ ፊታቸው እንደ ብልሃ ድንጋይ የጠነከሩ ሰዎች ይነሱ። እንደነ ኤርሚያስ ያሉ ይነሱ። እንደነ ኤልሳ ያሉ ይነሱ። እንደነ ኤልያስ ያሉ ይነሱ። እንደነ ኢዩ ያሉ መሪዎች ይነሱ፣ ይነሱ። እግዚአብሔር ሆይ በምድር ዙሪያ ይነሱ። እናመሰግንሃለን። ዛሬ ይሄ ጸሎታችንም የቃልህም መልእክት እግዚአብሔር የልብ መንፈስ ፍቃድ ፍላጎት ይሄ ስለሆነና በመካከላችን መንፈስ ቅዱስ ይህን ስለቃተተ እናመሰግንሃለን። ይሄ ደግሞ በምድር ሁሉ ዙሪያ በየቀኑ ያለ መቃተት ስለሆነ እናመሰግንሃለን። አሁን ደግሞ በፊት ለፊታችንም ባለው ሳምንት ከሰኞ ጀምሮ እስከ እሁድ ድረስ አቤቱ በሰሜን አሜሪካ ያሉ የኢትዮጵያን አብያተ ክርስቲያናት በዚህ መንፈስ ለመቃተት በፊት ቀናቶችን dedicate አድርገዋልና አቤቱ እግዚአብሔር ከዚህ መንፈስ ጋር እንድንተባበር እርዳን። ከዚህ መንፈስ ጋር ደግሞ እንድንቆም እርዳን። ጸሎታችን በሳምንቱ ውስጥ በዚህ መንፈስ እንዲቀጥል እንለምንሃለን። አይኖቻችን ወደ አንተ ናቸው። አንተ ብቻ እንደምትታደግ ገብቶናል። አንተ ብቻ እንደምታድን ገብቶናል። ከአንተ ውጭ ነገሮች እንደማይሆኑ ገብቶናል። አቤቱ አምላካችን እግዚአብሔር ሆይ፣ እነሆ በዚያ ዘመን እግዚአብሔር አምላክ ሆይ ቁሙ የእግዚአብሔርን ማዳን ብቻ እዩ እንዳልክ አይኖቻችንን ወደ አንተ አንስተን እንቆማለን። አንተ ብቻ ታድናለህ። አንተ ብቻ ትታደጋለህ። ይህን ስለምታደርግ እናመሰግንሃለን። አቤቱ አምላካችን ሆይ ከዚህ ጋር አንድ ጸሎት እንጸልያለን። አቤቱ መልካም ቀን ከፊታችን አለ። በጎ ቀን ከፊታችን አለ። የጉብኝት ቀን ከፊታችን አለ። የ revival ቀን ከፊታችን አለ። ያን ቀን ለማየት መጽናት እንዲሆን እጸልያለሁ። ያን ቀን ለማየት መቆም እንዲሆን እንጸልያለሁ። የተወሰዱ አሉ፣ እየተወሰዱ ያሉ አሉ፣ ካሉበት ስፍራ የወረዱ አሉ፣ ፖለቲካ የወሰዳቸው አሉ፣ ዘረኝነት የወሰዳቸው አሉ። በኢየሱስ ክርስቶስ ስም ይሄ በሕዝብ ላይ አይሁን። ይሄ በሕዝብ ላይ አይሁን። አባዬ በሕዝብ ላይ ይሄ አይሁን። በክርስቶስ ቤተ ክርስቲያን ላይ ይሄ አይሁን። ይሄ ለጌታ ቤተ ክርስቲያን አይመጥንም። ይሄ ለክርስቶስ ቤተ ክርስቲያን አይመጥንም። ፖለቲካ ለቤተ ክርስቲያን አይመጥንም። ዘረኝነት ለቤተ ክርስቲያን አይመጥንም። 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 በኢየሱስ ክርስቶስ ስም ከወረድንበት ስፍራ አንሳንና ወደ ስፍራችን መልሰን፣ አንሳንና በቦታው ላይ አስቀምጠን፣ አንሳንና ወደ ከበረ ሰረገላ ላይ አውጣን፣ አውጣን፣ አውጣ። የወረዱትን አውጣ፣ ለመውረድ በመንገድ ላይ ያሉትን መልስ። ይሄን እንድታደርግ ደግሞ ተማጸን። እናመሰግንሃለን። ስላገለገለን ባሪያ ስም እየተባረከ ይሁን። እሱ፣ ቤቱ፣ ባለቤቱ፣ ልጁ የተባረኩ ይሁኑ። ዘመናቸው የተባረከ ይሁን። ከዚህም በበለጠ ያገልግልህ። እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ በዝማሬ ስላገለገለን፣ በአምልኮ ስላገለገለን ባሪያ ተባረክ። ቤተሰቡ ይባረክ፣ ቤቱ ይባረክ፣ ዘመኑ ይባረክ። አቤቱ በ keyboard ያገለገለን ባሪያህን ሾጋን ቤቱን አንተ ባርክ። እንዴት ባለ ጉድለት መጥቶ እንዳገለገለን እናውቃለንና ባርከው። አምላካችን እግዚአብሔር አባት ሆይ አቤቱ ጃሽን አንተ ባርክ። ይሄ ብላቴና ጊዜውን ሰጥቶ አንድ ቀን እንኳን እግዚአብሔር አምላክ ሆይ እንዳንጨናነቅ፣ አንድ ቀን እንኳን እግዚአብሔር አምላክ ሳያስተጓጉል በመካከላችን እየተገኘ እያገለገለን ነውና ዘመኑ በኢየሱስ ክርስቶስ ስም የተባረከ ይሁን። አንተ ደግሞ የምትቀባው ዛሬ ካልክላቸው ሰዎች መካከል የሆነ የተቀባ ባሪያ ይሁን። አንተን ከዚህ በበለጠ ያገልግልህ። ምክንያቱም በጉድለት ሙላት ውስጥ ተገኝቷልና የአንተ መንፈስ ሙላት ደግሞ እሱን ያግኘው። አቤቱ ዳዊት እነሆ ከብቶችን በጎችን እያሰማራ ባለበት ስፍራ እሱ መጠራቱን እንኳን ሳያውቅ፣ እሱ መታወቁን እንኳን ሳያውቅ፣ ቅባት እንደዘጋጀለት ሳያውቅ አምላካችን አንተ ግን አይተኸው ነበርና፣ ስለዚህ በኢየሱስ ክርስቶስ ስም ይሄ ብላቴና በዚህ መንፈስ እንድታገኘው እንጸልያለን። ዳዊትን ባገኘበት መንፈስ አግኘው፣ አግኘው፣ ባርከው፣ ባርከው፣ ዘመኑን ባርክ። እናመሰግንሃለን እግዚአብሔር ሆይ። በዚህ ስፍራ የሚያገለግሉንን ገኒን እግዚአብሔር ሆይ፣ ሩትዬን እግዚአብሔር፣ ሌሎችም ዲያቆናቶችን ሁሉ አንተ ባርካቸው፣ ባርካቸው። በዚህ ክፉ ዘመን ተቆርሶ ለራሳቸው ሰጥቶ ለቤት አድርጓልና ዘመናቸው የተባረከ ይሁን። አምላካችን ሆይ ተባረክ። ደግሞ በዚህ አካባቢ እግዚአብሔር ሆይ በእነዚህ በ homeless ኦች ምክንያት እየተቸገርን እንዳለ ታውቃለህ። አጥሮቻችንን ለመስራት እየተዘጋጀን እንደሆነ ታውቃለህ። ከሁሉ በላይ ግን አምላካችን ሆይ ለነሱ የሆነ ርኅራሄ ስጠን፣ ለነሱም የሚጸልይ ልቦና ስጠን። አምላካችን ሆይ ከዚያ ጋር ደግሞ አቤቱ እግዚአብሔር አካባቢያችን ላይ አስፈሪነት ይሁን፣ ማስፈራት ይሁን፣ ግርማ ሞገስ ይሁን፣ የአንተ ጥበቃ ከሁሉ ይበልጣልና ያሰብነውን ደግሞ አንተ በኢየሱስ ክርስቶስ ስም አከናወንልን። ሁሉን ለአንተ አሳልፈን ሰጠን። ሰኞን፣ ማክሰኞን፣ አርብን፣ ቅዳሜን፣ እሁድን ለአንተ አሳልፈን ሰጠን። በረከትህ በሕዝብ ላይ ይሁን። ማዳንህ በሕዝብ ላይ ይሁን። ምሪትህ በሕዝብ ላይ ይሁን። ከሕዝብ ፊት ውጣ፣ ከሕዝብ ፊት ውጣ። አንተ ከእስራኤል ፊት በወጣ ጊዜ ትላልቅ ጦርነቶች ተደርጎ አንድ ሰው አይጎልም ነበርና ያ መንፈስ ዛሬም ቤተ ክርስቲያንን ያግኛት፣ ቤተ ክርስቲያንን ይምራ። እናመሰግንሃለን።
ተባረክ፣ ተባረክ፣ ተባረክ። እንወድሃለን በጌታችን በኢየሱስ ክርስቶስ ስም። ዛሬ በመካከላችን የተገኙ እነዚህ ሁለት ሰዎች ልባቸው ውስጥ ያለውን አንተ ታውቃለህ። በኢየሱስ ክርስቶስ ስም እንድታገኛቸው ጸልያለሁ። በኢየሱስ ክርስቶስ ስም ጥያቄ ካላቸው ጥያቄዎች እንዲመለስ ጸልያለሁ። ጉዳይ ካላቸው ጉዳያቸው እንድትነካላቸው ጸልያለሁ። በኢየሱስ ጌታ ስም ሕይወት እግዚአብሔር አምላኩ እንዲበዛላቸው ጸልያለሁ። ክርስቶስን የማያውቁ ከሆነ እንዲያውቁ ጸልያለሁ። ከሚያውቁ ከሆነ በእሱ እንዲበዙ ጸልያለሁ። በኢየሱስ ክርስቶስ ስም ጓዳቸውን ዳስ፣ የእነሱ የሆነውን ሁሉ ዳስ። እግዚአብሔር አምላካችን ሆይ ተባረክ፣ ተባረክ፣ ከፍ በል በጌታችን በናዝሬቱ በኢየሱስ ክርስቶስ ስም። አሜን፣ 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 አሜን። ተባረኩ። እግዚአብሔር ይባርካችሁ። ሃሌሉያ። አሜን፣ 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 አሜን። No problem. Thank you for coming. God bless you.
Be back next Sunday. We just have to have a translation, you know?
Good.
We'll come every Sunday, but I have to translate for it.
We love to have you.
We don't have no church to go to. We don't have no. I came here in 2012 when I was pregnant.
Yeah.
It was a different pastors, but I like this church because it's small, and we're willing to come back every Sunday and get blessings and blessings. But I understand a little bit of your language. I understand a little bit of it. The more I come, the more I catch on, you know?
Yeah.
ሃሌሉያ፣ ጌታ ሆይ፣ ልባችን አንተን ይላል፣ ነፍሳችን አንተን ተጠምታለች። እግዚአብሔር ሆይ፣ ከሰማይ የመጣ የውዴ ውብ ቃል፣ ልጄ ወዳጄ ሆይ አንተ የኔ ሲል፣ በኮረብታዎች ላይ መጣለኝ ሲዘል፣ እንደሌለ ሊያስረሳ ነፍሴን ሊያባብል፣ ከሰማይ የመጣ የውዴው ቃል፣ ልጄ ወዳጄ ሆይ አንተ የኔ ሲል፣ በኮረብታዎች ላይ መጣለኝ ሲዘል፣ ሐዘኔን ሊያስረሳ ነፍሴን ሊያባብል፣ የነፍሴ